አሜን አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ማህበራችን እንድትባርክልን እንድትጠብቅልን መመኪያችን መድኃኔዓለም ሆይ ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ በመካከላችሁ እገኛለሁ ብላልና ስለምንወዳት እናትህ ስለመብራን ብለህ በመካከላችን ትገኝልን ዘንድ እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን በዛሬቱ ቀን ታስበው ለዋሉ ቅዱሳን ለሊቀ ሰማዕታት ለሊቀ ዲያቆናት ለቀዳሜ ሰማዕት ለቅዱስ እስጢፋኖስ ዓመታዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሊቀ ዲያቆናት የቀዳሜ ሰማዕት የቅዱስ እስጢፋኖስ ረድኤትና በረከት፣ እጅግ አድርገን የምንወዳት እናታችን የእመብርሃን ረድኤትና በረከት፣ የሊቀ መላእክት የቅዱስ ራጉኤል ረድኤትና በረከት፣ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችን ጀምረናል። አሁን ቀጥታ የምንገባው የነገውን የጥር 2ን ስንክሳር ወደ ማዳመጥ ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 2 በዚች ቀን ደሙ በግፍ የፈሰሰ ጻድቁ አቤል አረፈ። እርሱም ወንድሙ ቃየል የገደለው የሙታን በኩር የሆነ ነው። ምክንያቱም አዳም የእግዚአብሔርን ትእዛዝ ተላልፎ እንዳይበላው የታዘዘውን ዕፅ በላ። ያን ጊዜ በእርሱና በልጆቹ ላይ ሞት ሰለጠነ፣ ለኃጢአትም ተገዢ ሆነ። ሰይጣንም ሰውን ለማሳት ሰለጠነ። ከዚህም በኋላ አዳም ከገነት ወጥቶ ወደ ታችኛዋ ምድር ወረደ። ስለ በደሉና የፈጣሪውንም ትእዛዝ በመተላለፉ ፈጽሞ እያዘነና እያለቀሰ 100 ዓመት ኖረ። ከዚህም በኋላ አዳም ሔዋንን በግብር አወቃት። ጸንሳ ቃየልንና እህቱን ኤልዩድን ወለደች። ሁለተኛም አወቃት፣ አቤልንና እህቱ አቅሌማን ወለደቻቸው። አዳምም ሔዋንን እነሆ ልጆችሽ አካለ መጠን አደረሱ፣ ጎለመሱ። ቃየል የአቤልን እህት አቅሌማን ያግባት፣ አቤልም የቃየልን እህት ኤልዩድን ያግባት አለ። ቃየልም እናቱን ሔዋንን እንዲህ አላት፣ ለእኔ ከእኔ ጋር የተወለደች እህቴን ማግባት ይገባኛል። አቤልም ከእርሱ ጋር የተወለደች እህቱን ያግባ። ቃየል ከእርሷ ጋር የተወለደ ኤልዩድም እናቷ ሔዋንን የምትመስል እጅግ የምታምር መልከ መልካም ናትና። አዳምም ይህን ነገር በሰማ ጊዜ እጅግ ጭንቅ ሆነበት። ቃየልንም አብራ የተወለደች እህትህን ታገባት ዘንድ አይገባህም፣ አለዚያም ለእግዚአብሔር መስዋዕትን አቅርቡና መስዋዕቱን ለተቀበለው ይሁን አለው። መስዋዕትንም ባቀረቡ ጊዜ የአቤልን መስዋዕት እግዚአብሔር ተቀበለ፣ የቃየልን ግን አልተቀበለም። ስለዚህም ቃየል ፈጽሞ አዘነ። ሰይጣንም ተገናኘውና ምን ያሳዝናል አለው። ቃየልም ለወንድሜ ለአቤል እህቴን እተውለት ዘንድ አባቴ አዘዘኝ አለው። ሰይጣንም ምክርን ከኔ ስማ፣ ወንድምህን ወደ ውሃ ምንጭ ይዘው ሂድ፣ ውሃንም ሲጠጣ ራሱን በድንጋይ ምታው፣ በሞተ ጊዜ ሁለቱንም ታገባቸዋለህ፣ የሚከለክል ማን ነው አለው። ለቃየልም የሰይጣን ምክር ደስ አሰኘው፣ ልቡም በዝሙት እሳትነት ነደደ። ሰይጣን እንዳስተማረውም ወንድሙን አቤልን ገደለው። ለሴት ስለ መቅናትም ጻድቁ አቤል በወንድሙ እጅ ሞተ። እንዲህም ሞት ወደ ዓለም ገባ። እግዚአብሔርም ቃየልን ወንድምህ አቤል ወዴት ነው አለው። ቃየልም አላውቅም፣ በውኑ እኔ የአቤል ጠባቂው ነኝን አለው። እግዚአብሔርም እንዲህ አለው፣ ቃየል ምን አድርገሃል? የወንድምህ የአቤል ደም ጩኸት ከምድር ወደ እኔ ደርሷል። አሁንም በእጅ የፈሰሰውን የወንድምህን ደም ትጠጣ ዘንድ አፏን የከፈተች ምድር የተረገመች ትሁን። አንተ ታርሳታለህና በረከቷን ትሰጥ ዘንድ አትጨምርም። በምድር ላይ ፈሪ ተቅበዝባዥ ሁን። ይህም መርገም ዘሩ በጥፋት ውሃ ከምድር ገጽ እስከሚደመሰስ በቃየል ላይ የበዛ ሆነ። የክብር ባለቤት ጌታችንም ጸሐፍት ፈሪሳውያንን ሲዘልፋቸው እንዲህ አላቸው። ስለዚህ ነቢያትን፣ ሊቃውንትን፣ ጥበበኞችን ወደ እናንተ እልካለሁ። ከእነርሱ የምትገድሉት አለ፣ የምትሰቅሉትም አለ፣ በምኩራባችሁ የምትገርፉት አለ። ከአንድ አገር ወደ አንድ አገር ታሳድዷቸዋላችሁ። ከጻድቁ ከአቤል ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በዓለም የፈሰሰው የጻድቃን ደም ሁሉ በእናንተ ላይ ይደርስ ዘንድ። ጳውሎስም አለ፣ ቃየል ካቀረበው መስዋዕት ይልቅ አቤል በሃይማኖት ለእግዚአብሔር ያቀረበው መስዋዕት ተሻለ። ስለ እርሱም ደግ እንደሆነ መሰከረለት። መስዋዕቱንም በመቀበሉ ምስክሩ እግዚአብሔር ነው። ደግ እንደሆነም ከሞተ በኋላ ተናገረ። ከዚህም በኋላ አዳም ልጁን ባጣው ጊዜ ወንድምህ አቤል ወዴት አለ ብሎ ቃየልን ጠየቀው። ቃየልም በቁጣ አላውቅም፣ እኔ የአቤል ጠባቂው ነኝን ብሎ መለሰ። አዳምም ልጁን ይፈልግ ዘንድ ወደ ዱር ሮጠ። በወንዝ ዳርም በድኑን አገኘና አንገቱን አቅፎ ማን ገደለ አለው። ከበድኑም ወንድሜ ቃየል ገደለኝ የሚል ቃል ወጣ።
አዳምና ሔዋንም በልጃቸው በአቤል ሞት 28 ዓመት ያህል ሲያለቅሱ ኖሩ። ከዚህም በኋላ መላእክት ወደ አዳም መጥተው የዓለሙ ሁሉ አባት አዳም የምስራች እንሆ ልጅ አቤል የገነትን ዛፎች ተሳለመ፣ ነፍሱም እንደተወደደ መስዋዕት ወደ እግዚአብሔር አረገች አሉት። ለእግዚአብሔርም ምስጋና ይሁን፣ የአባቶቻችንን በረከት ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአቤል ዘውክፍት ምስዋኡ እስመ ለልዑል አቅረበ በኩራ ባግኡ ወበእንተዝ ተጽሕፈ ሀበ ሐዋርያት ስምዑ። በዚችም ቀን የከበረ አባት አላኒቆስ ኤጲስቆጶስ በሰማዕትነት ሞተ። እርሱ ጣዖታቱን እንዲያቃልሉ ለሰዎች እንደሚያስተምራቸው ከሃዲው ንጉሥ በሰማ ጊዜ ይዘው ጽኑ ስቃይን ያሰቃዩ ዘንድ መልእክተኞችን ላከ። የንጉሥ መልእክተኞች መላካቸውን የተመሰገነ አላኒቆስ ሰምቶ በሀገረ ስብከቱ ያሉትን ሕዝቦች ሰበሰባቸውና የቁርባን ቅዳሴን ቀድሶ ስጋውና ደሙን አቀበላቸው። ከዚህም በኋላ በቀናች ሃይማኖት ጽኑ ጽኑ፣ ከእንግዲህ ፊቴን አታዩኝም አላቸው። እነርሱም አለቀሱ፣ ሊያስተውትም አልተቻላቸውም። ወጥቶም ራሱን ለንጉሥ መልእክተኞች አሳልፎ ሰጠ። እነርሱም ወስደው ለህንዲናው ሀገር መኮንን ሰጡት። እርሱም ወደ ሀገር እንድኩ ወስዶ በዚያ ጽኑ ስቃይን አሰቃየው። ማሰቃየቱን በሰለቸው ጊዜ ትከሻውን በሰይፍ ይሰነጥቁ ዘንድ ራሱንም ይቆርጡ ዘንድ አዘዘ። መሞቱን አውቆ አማንያን ከሆኑ መርከበኞች አንዱን እንዲህ ብሎ አዘዘው፣ ወደ ወደቡ ስትደርሱ ስጋዬን በኮረብታ ላይ አድርግ። እርሱም እንዳዘዘው አደረገ። ከዚህም በኋላ ምዕመናን ሰዎች መጥተው ስጋውን ወስደው ገነዙት። የስደቱን ወራት እስቲያልፍ በእነርሱ ዘንድ አኖሩት። ቤተ ክርስቲያንም ሰርተው ስጋውን በውስጡ አኖሩ። ከእርሱም ታላላቅ የሆኑ ድንቆች ታምራቶች ተደረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአላኒቆስ ዘስጡቅ መትከፉ ለመኮንን በሰይፉ ምእመናንሂ ጽድቆ እለተሳተፉ ከማዘዞሙ እስከ ይትሐነጽ ምዕራፉ በመልዕልተ ደብር ስጋው አይረፉ። በዚህችም ዕለት የእስክንድርያ ሊቀ ጳጳሳት የከበረ አባት ቴዎናስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 16ኛ ነው። ይህም ቅዱስ አዋቂ፣ ብልህ፣ በቀናች ሃይማኖትም የጸና፣ በስራ ሁሉ ያማረ፣ ስለ እውቀቱም ሰዎች ሁሉ የሚወዱትና የሚሹት ሆነ። በዚያም ወራት ከሃዲያንን በመፍራት በስውር ከዋሻ ውስጥ በቀር በግልጥ ሊጸልዩና ሊቀድሱ ለክርስቲያኖች አልተቻላቸውም ነበር። ይህም አባት አብያተ ክርስቲያናትን እስከሰሩ ድረስ አግባባቸው። በእመቤታችንም በቅድስት ድንግል ማርያም ስም ያማረች ቤተ ክርስቲያን ሰሩ። ከከሃዲያንም ብዙዎችን መልሶ የክርስትና ጥምቀትን አጠመቃቸው። በተሾመባት በመጀመሪያ ዓመት ተፍጻሜተ ሰማዕት የሆነ ሊቀ ጳጳሳት ጴጥሮስን ያጠመቀው እርሱ ነው። በተሾመ በአምስተኛ ዓመቱም አናጉንስጢስና ሾመው። በ12ኛ የሹመቱ ዓመት ቅስና ሾመው። በዚህም አባት ዘመን አብ ወልድ መንፈስ ቅዱስ አንድ ገጽ ነው የሚል ከሃዲ ሰባሊዮስ በእስክንድርያ ሀገር ተነሳ። ይህም አባት አውግዞ ለየው፣ የከፋች ሃይማኖቱንም አጠፋት። ዳግመኛም በዘመኑ ቆዝሞስና ድሚያኖስ ወንድሞቻቸው እናታቸው ቴዎዳዳም በሰማዕትነት ሞቱ። ይህም አባት ያማረ ጉዞን በመጓዝ እግዚአብሔርን አገልግሎ በሰላም አረፈ። በዚህችም ዕለት በአባ ሲኖዳ ገዳም ውስጥ የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያኗ የከበረችበት ነው። በጸሎቷም የተገኘ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለቅዳሴ ቤትኪ እንተ ታንጸት እንግዳ በደብረ አባ ሲኖዳ ማርያም አዝዚ እያንጌጊ በፍኖተ በዳ ጽድቅኪ ወብርሃንኪ ኪያየ ይሰዳ ውስተ መቅደስኪ ዘባህሪ አምዳ። በዚችም ቀን ደግሞ ከቅዱስ ፊላታዎስ ጋር 9700 ሰዎች የርቃስም ልጅ ህልምን የምትተረጉም ነቢይት ሳቤላ በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሳቤላ ፈካሪተ ራእይ ለፀሐይ ውስቴቱ ጠቢባነ ሮም ላቲ ሶበ ህልሞሙ ከሰቱ እንበለ ልዑል አምላክ ዘበሰማያት መንግስቱ አይረመቶሙ በዝንቱ ለመኳንንት አበይቱ ለንጉስ ምድር መዋቲ ኢይስግዱ ሎቱ። ጥር 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አቤል ጻድቅ፣ ሁለተኛ ቅዱስ ቴዎናስ ሊቀ ጳጳሳት፣ ሶስተኛ ቅዱስ አላኒቆስ ሰማዕት፣ አራተኛ ቅድስት ሳቤላ ነቢይት።
አምስተኛ ቅዳሴ ቤቷ ለድንግል በደብረ አባ ሲኖዳ። ወርሃዊ በዓላት፦ አንደኛ ቅዱስ ታዴዎስ ሐዋርያ፣ ሁለተኛ ቅዱስ ኢዮብ ጻድቅ ተአጋሲ፣ ሶስተኛ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ አራተኛ ቅዱስ ዮሐንስ ነቢይ መጥምቀ መለኮት፣ አምስተኛ ሊቁ አባ ሕርያቆስ፣ ስድስተኛ ቅዱስ ሳዊሮስ ዘአንጾኪያ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። አቤል ከቃየን ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 1። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ቅድም እንደሰማችሁት በጥር 2 ቀን ታስበው ከሚውሉ ቅዱሳን መካከል በግፍ ደሙ የፈሰሰ የጻድቁ አቤል የእረፍቱ መታሰቢያ ቀን ነው። አቤል ወንድሙ ቃየል የገደለው የሙታን በኩር የሆነ ነው። የመጀመሪያው ሟች በምድር ላይ እሱ ነው። ምክንያቱ ደግሞ አዳም የእግዚአብሔርን ትእዛዝ ተላልፎ እንዳይበላው የታዘዘውን ዕፅ በመብላቱ ነው። አዳምና ሔዋን ዕፀ በለስን በመብላታቸው ከዛ በኋላ ከገነት ተባረሩ። የብርሃን ልብስ የለበሱት እርቃናቸውን ሆነው ቁርበት ለበሱ። ከዛ በኋላ በእነርሱና በልጆቹ ላይ ሞት ሰለጠነ። በእነርሱና በልጆቹ ላይ ሞት ደግሞ የምን ደሞዝ ነው? የኃጢአት ደሞዝ ነው። ለኃጢአትም ደግሞ አዳም ከዛ በኋላ ተገዢ ሆነ። ሰይጣንም ሰውን ለማሳት ሰለጠነ። ተመልከቱት ወንድሞች፣ ሶስት ነገሮች ነው በእኛ ላይ ሰለጠኑብን። ሶስት ነገሮች በአዳም ምክንያት፣ አንደኛ ሞት ሰለጠነ። ስለዚህ ሁላችንም እንሞታለን። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ ደግሞ በክርስቶስ ሕያዋን ይሆናሉ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ ሁላችን በአዳም እንሞታለን። አዳም እንደሞተ በአዳም መንገድ በሞት እናልፋለን። ክርስቶስ ደግሞ ሞቶ እንደተነሳ ልክ እኛ ክርስቶስ በተነሳው በዛ መንገድ ሁላችንም ደግሞ እንነሳለን እና ይህን አንድ ነገር እንረዳለን። ሞት ሰለጠነብን። ሁለተኛ ደግሞ ለኃጢአት ተገዢ ሆንን። ያኔ አዳምና ሔዋን በገነት ሳሉ ኃጢአት አያምራቸውም፣ ወይም ደግሞ የኃጢአት ስሜት፣ የኃጢአት ፍትወት፣ እነኚህ ነገሮች በሙሉ ሕሊናቸው ላይ የለም ነበረ። ዲያብሎስ ራሱ በገሃድ መጥቶ በእባብ ስጋ ተሰውሮ እነሱን ከማሳት በቀር ኃጢአት የሚባል ነገር ጭራሽ አያስቡም ነበረ። ከዛ በኋላ ግን ለኃጢአት ተገዢ ሆንን። አሁን ከኃጢአት ጋር እንጋደላለን አይደል? እህት ወንድሞች፣ ኃጢአትን ስሩ ስሩ አሰኛ የሚል ስሜት የለንም? አለን። ያሰኘናል አይደለም? እኛ ምናልባት በፍጹም ይሄ እግዚአብሔርን የሚያሳዝን ነው ብለን ካልተቃወምን በቀር ኃጢአት ምንጊዜም እንድንሰራ የሚገፋፋን ኃይል አለ። ወይም ደግሞ ኃጢአት ሲሰሯ ትጣፍጣለች።
አትሰማም።
ድምፅህ አይሰማም። እግዚአብሔር ይገስጽህ።
በስላሴ ስም አሁን አይሰማችሁም?
አሁን ይሰማል።
እና ከዛ ሰዓት ጀምሮ ለኃጢአት ተገዢ ሆንን። ከዛ በፊት ግን ኃጢአት የሚባል ነገር አልሰለጠነም ነበር በእኛ ላይ ማለት ነው። ኃጢአት የሚባል ነገር አልሰለጠነም፣ ወይም ጭራሽ አናስብም። ስሩኝ ስሩኝም አያሰኝም። ስሩኝ ስሩኝ የሚል ስሜት የለም ነበረ። ከዛ በኋላ ግን ይኸው አሁን ድረስ ኃጢአት ስሩኝ ስሩኝ ትለናለች። እኛ ካልተቃወምናት በቀር ኃጢአትን እኛ ራሳችን ወደንና ፈቅደን ካልተውናት በቀር እሷ አትተውንም። አንድ የምንረዳው ነገር ይሄ ነው። የሰው ልጅ ከዛ ሰዓት ጀምሮ ለኃጢአት ተገዢ ሆነ። ሁለተኛው የሰለጠነብን ምንድነው? ኃጢአት ነው። ሶስተኛ ደግሞ የሰለጠነብን ምንድነው ከተባለ ሰይጣን ሰለጠነ። ስንክሳሩ ላይ እንደሰማችሁት ሰይጣን ሰውን ለማሳት ሰለጠነ። ከዛ በፊት ሰይጣን ኃይል የለውም ነበረ። አሁን ግን መጀመሪያ ባሰራው ኃጢአት ብርታትና ጉልበት አገኘ። በነገራችን ላይ ወንድሞች ሰው ነፃ ምርጫ አለው። ይሄ የታወቀ ነው። ገና ሰይጣን ሲያሳስት መጀመሪያ ነፃ ምርጫውን ይጠቀማል። ነፃ ምርጫውን ተጠቅሞ አንዴ ካሳሳተ በኋላ ግን ነፃ ምርጫ የሚባል ነገር የለም። ገፋፍቶ ኃጢአት ያሰራል። ዲያብሎስ ያሰራል አያሰራም? እስቲ ንገሩኝ። አያሰራም? ያሰራል። ገፋፍቶም ያሰራል። ምክንያቱም ይሄን ጉልበት እንዴት አገኘ ነው ዋናው ትልቁ ነገር። ኃጢአት ገፋፍቶ የማሰራት ጉልበት እንዴት አገኘ ከተባለ መጀመሪያ በሰራነው ኃጢአት ግብር አገኘ፣ ጠነከረ፣ አቅም አገኘ፣ አቅም አጎለበተ። ስለዚህ አባቶቻችን ጌቶችን የሚፈጥሯቸው ባሮች ናቸው ብሎ የተናገሩት ከዚህ አንጻር ነው። መጀመሪያ ባሪያ ነበረ፣ በምንሰራው ኃጢአት ደግሞ ጌታ እያደረግነው ነው ማለት ነው፣ እያሰለጠንነው ነው። ስለዚህ ዲያብሎስ አንድ ኃጢአት ካሰራ ሁለተኛው ለማሰራት አይከብደውም። ለዛ ነው በነገራችን ላይ ወንድሞች አንድ ኃጢአት ከሰራችሁ በኋላ አንዴ ሱስ ውስጥ ከገባችሁ በኋላ ከሱስ ለመውጣት በጣም ዳገት የሚሆንብን ከዛ አንጻር ነው። ሰው ሱስ ከጀመረ፣ ሰው የሆነ ኃጢአት ከቀመሰ በኋላ በቃ ያምረዋል። አሁንም ደጋግሞ ደጋግሞ ያንን ኃጢአት ለመስራት ያምረዋል። ይህን የኃጢአት ጥም ከውስጡ ነቅሎ ለማውጣት በጣም እጅግ ይቸገራል። ኃጢአትን በተደጋጋሚ ማዘውተር የለመደ ሰው ከኃጢአት ለመውጣት በጣም ይከብደዋል። ምክንያቱም መጀመሪያ በሰራነው ኃጢአት ዲያብሎስ ግብር ስላገኘ በዛ ባገኘው ግብር ደግሞ ምን አግኝቷል ማለት ነው? ምን አግኝቷል? አቅም አግኝቷል። የማስገደድ አቅም አገኘ። እና ከዚህ አንጻር ነው መረዳት ያለብን። ስለዚህ ኃጢአት በሰራን ቁጥር ምን እያደረግን ነው ማለት ነው? ዲያብሎስን እኛ ላይ የበለጠ ምን እንዲሆን እያደረግን ነው? ምን እንዲሆን እያደረግን ነው? እንዲሰለጥንብን፣ በትክክል እንዲሰለጥንብን እያደረገ ነው። ታዲያ ሰልጥኖ ሰልጥኖ ምንድን ነው የሚያደርገው ዲያብሎስ? መጀመሪያ ይኸውላችሁ ኃጢአት ከመስራታችን በፊት ዲያብሎስ ውጭ ነው እንበል። ስንሰራ ጠጋ ይላል፣ ጠጋ ይላል። ከዛስ ይገባል ሰውነት ውስጥ። ከዛስ ከደም ጋር ይዋሃዳል። ከዛስ ከስጋ ጋር፣ ከዛ ከአጥንት፣ ከዛ ከነፍስ ጋር ይዋሃዳል ማለት ነው። ከነፍስ ጋር የተዋሃደ ዲያብሎስ ደግሞ ጉልበት አለው ማለት ነው። እና ከዛ አንጻር ነው ወንድሞች፣ አንዳንዴ ዲያብሎስ ልብን እየሰወረ የመመለስ ይሄን እንዴት አገኘ የሚል ጥያቄ ይፈጠርብናል ብዙ ጊዜ። እንዴት ይሄን የማግኘት ልብን ሰውሮ ማውራት እንዴት እንዲህ አይነት ጉልበት አገኘ? መጀመሪያ የገባበት ምክንያት ይወስነዋል። የገባበት ምክንያትን ማየት ተገቢ ነው እና በእንደዚህ አይነት አማካኝነት ዲያብሎስ ይሰለጥናል። ስለዚህ ዲያብሎስ እንዳይሰለጥንብህ ከፈለግ ከኃጢአት ሽሽ። ከኃጢአት አጥብቀህ በራቅ ቁጥር ዲያብሎስን አጥብቀህ ባሪያ አድርገህ እየገዛኸው ነው። ዲያብሎስን ባሪያ አድርገህ ረግጠህ ለመግዛት ከፈለግ ከኃጢአት ሽሽ። እግዚአብሔር የማይወደውን ስራ አትስራ።
ከኃጢአት በራክ ቁጥር ዲያብሎስን እየረገጥከው ነው፣ እየረገጥከው ነው። አንተ እየሰለጠንክበት ነው። ኃጢአት በሰራ ቁጥር ደግሞ ዲያብሎስ አንተን እየረገጠክ ነው፣ እየሰለጠነብክ ነው። የሚፈልገውን ነገር ሊያስደርግ በአንተ ላይ ጉልበት እያካበተ ነው፣ ኃይል እያገኘ ነው፣ ኃይል እየሰበሰበ ነው ማለት ነው። መጨረሻ ላይ ነፍስን እስከ መንጠቅ ይደርሳል። ነፍስን ከስጋ ለይቶ እስከ መውሰድ ይደርሳል። ይሄ ሁሉ ግን
አፈር ብላና ይድፋ፣ ምን አገባህ አንተ።
እግዚአብሔር ይገስጽህ፣ መድኃኒዓለም የሚሰራ። ይሄ ሁሉ ግን ኃይል እንዴት ሊያገኝ ቻለ? መጀመሪያ በሚያሰራው ኃጢአት። ለዛ ነው ብዙ ጊዜ አህዛቦች በተለይ አሁን በድሮ ጊዜ በነ ዲዮቅልጥያኖስ በነ ኔሮን ቄሳር ጊዜ የሚጠፉት አህዛብ ብዛታቸው ብዛት አይደለም። ጦርነት ሲደረግ በርበራውያን ከሮማውያን ጋር ተዋጉ ሲባል በርበራውያን እልም ያሉ ጣዖት አምላኪዎች ናቸው። ሮማውያንም ግን በርበራውያን ይጨፈጨፉ ነበረ። አረማውያን ግን ለምንድን ነው የሁሉ እንደ እንትን የሚረግፉት፣ እንደ ቅጠል የሚረግፉት? ምክንያቱም ዲያብሎስ መጀመሪያ ጣዖት እያስመለከ በሚያስገብራቸው ግብር ምን አግኝቷል ማለት ነው? ምን አግኝቷል? ንገሩኝ እስቲ።
ጉልበት።
ጉልበት አግኝቷል።
ኃይል አግኝቷል።
ስለዚህ እነሱን ስለዚህ ምን ያደርጋቸዋል? ያጭዳቸዋል ማለት ነው። ይገድላቸዋል ማለት ነው። እና ተመልከቱት ወንድሞች፣ ዲያብሎስ እኛ ላይ እንዳይሰለጥን ትልቁ መፍትሄው ምንድን ነው? ከኃጢአት መራቅ። አንድና አንድ ከኃጢአት መራቅ። ጽድቅ በሰራ ቁጥር የበለጠ ዲያብሎስን እየረገጥከው ነው። ጽድቅ በሰራ ቁጥር፣ በስግደት ላይ ስግደት በጨመርኩ ቁጥር፣ በጸሎት ላይ ጸሎት በጨመርኩ ቁጥር፣ በጾም ላይ ጾም በጨመርኩ ቁጥር፣ በምጽዋት ላይ ምጽዋት ባበዛ ቁጥር ዲያብሎስን የበለጠ እየረገጥከው ነው የምትመጣው። ከጸሎት በራክ ቁጥር፣ ከስግደት በራክ ቁጥር፣ ከጾም ከመንፈሳዊ ነገሮች በሙሉ በራክ ቁጥር ደግሞ ዲያብሎስ አንተ ላይ የበለጠ እንዲሰለጥንብህ እድል እየሰጠው ነው ማለት ነው። እድል እየሰጠው ነው። ከዛ በኋላ እንዴት ትረግጠኛለህ ብሎ ነገር የለም። ምን የሚባል ነገር አለ? የሆነ አባባል አለ ጠፋብኝ ከሊናዬ እና ቢረግጡሽ ምን አይበልሽ ነው የሚባለው፣ አይክፋሽ ነው አይደል የሚባለው? ወደሽ
ወደሽ
ወደሽ ከተደገፍሽ ቢረግጡሽ
ልክ እንደዛ ማለት ነው። እንደዛ የሰው ልጅ ዲያብሎስን ወዶና ፈቅዶ ካሰለጠነ በራሱ ላይ በኋላ ዲያብሎስ ህመም ሲያመጣበት፣ ህይወቱን ጨለማ ሲያደርግበት፣ አይኖሩ ኑሮ እንዲኖር ሲያደርገው ያኔ ለምን እንደዚህ ሆንኩኝ ብሎ ሲጠይቅ መጀመሪያ አሰልጥነዋል ጠላትን ማለት ነው። ጠላትን አሰልጥነዋል። ከዛ በአንተ ላይ ጉልበት ያገኛል ማለት ነው። እና ሰዎች ዲያብሎስ እኔ ላይ ስልጣን የለውም ይላሉ። እኔ ላይ ስልጣን የለውም ከማለታቸው በፊት መጀመሪያ የራሳቸውን ህይወት መገምገም አለባቸው። የእኔ ህይወት ምንድን ነው? ዲያብሎስን የሚያሰለጥን ህይወት ነው ወይስ ዲያብሎስን የሚያርቅ ህይወት ነው? የእኔ ህይወት ዲያብሎስን የሚገዛ እንዲገዛው የሚያደርግ ነው ወይስ ዲያብሎስ እኔን እንዲገዛኝ የሚያደርግ ህይወት ነው ያለኝ? እሱን ገምግም። መጀመሪያ ህይወትን ስትፈትሸው በኃጢአት ዓለም ውስጥ እየኖርክ ዲያብሎስ እኔ ላይ ስልጣን የለኝም ካልክ ይስቅብሃል፣ ዲያብሎስ ያፌዝብሃል፣ ያላግጥብሃል። ምክንያቱም ህይወት አንተ ላይ ዲያብሎስ እንዲሰለጥን ያደርገዋል። ኃጢአት ማለት ነው፣ ክፉ ተግባር፣ ከእግዚአብሔር ያለ ርቀት። በተለይ የበለጠ ደግሞ እኛ በዲያብሎስ ላይ የምንሰለጥነው አሁን ቅድም እንደነገርኳችሁ ጾም፣ ጸሎት፣ ስግደት እንዳለ ሆኖ ቅዱስ ቁርባን ደግሞ ስንቀበል ንስሐ ገብተን ቅዱስ ቁርባን ባከታተልን ቁጥር ቶሎ ቶሎ የምንቆርብ ከሆነ ከቅዱስ ቁርባን ያራቀ ህይወት ካለን የበለጠ ደግሞ ዲያብሎስ ላይ እንሰለጥናለን። የጌታ ስጋና ደም ዲያብሎስ ላይ ሙሉ ኃይል እንድናገኝ ያደርገናል። ሙሉ ኃይል እንድናገኝ እንድንጠነክርበት ያደርገናል። እና እህት ወንድሞቼ ይሄን መረዳት መቻል አለብን። አዳምና ሔዋን ዕፀ በለስ ባይበሉ ኖሮ ዲያብሎስ የኔ ያክል ስልጣን ባላገኘ፣ ለኃጢአት ተገዢ ባልሆነ። ኃጢአት በሰራ ቁጥር ደግሞ ኃጢአት በአንተ ላይ ይሰለጥንብሃል። ኃጢአትን እምቢ ማለት አቅም እየደከመ ይመጣል። እህት ወንድሞች፣ ኃጢአትን እምቢ ማለት አቅም እኮ የሚገኘው በምን እንደሆነ ታውቃላችሁ? ስትሰግድ ነው፣ ስትጸልይ ነው። አሁን ብዙዎች እኔ ኃጢአት መውጣት አቃተኝ፣ በቃ ከዚህ ከኃጢአት ሱስ እንዴት ሆኜ ልውጣ ይላሉ። እምቢ አለኝ በቃ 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 ከአሁን በኋላ እርም ብዬ ትቼዋለሁ ብዬ ስል እንደገና ተመልሼ እዚህ ኃጢአት ውስጥ እገኛለሁ ይላሉ። ምንድን ነው ይሄ ነገር? እንዴት ከዚህ ከኃጢአት ባርነት ልውጣ ይላሉ። ከዚህ ኃጢአት ባርነት መውጣት ከፈለክ ኃጢአትን እምቢ ማለት አቅም ማግኘት ትፈልጋለህ? እንግዲያው ስገድ። ኃጢአትን እምቢየው አልሰራም የማለት አቅም ሚኖርህ ስትሰግድ ነው፣ ስትጸልይ ነው። ካልሰገድክና ካልጸለይክስ ኃጢአትን እምቢ ማለት አቅም አይኖርህም። ሳሰግድ ግን እኔ በቃ ከዚህ ኃጢአት መውጣት አቃተኝ፣ እኔ በቃ ምንም የማይሆን ነገር ነው። ምክንያቱም መጀመሪያ በሰራው ኃጢአትም ዲያብሎስም ጉልበት አግኝተዋል ማለት ነው። እና ይሄን መረዳት መቻል አለብን እህት ወንድሞች። ስለዚህ ዲያብሎስ እንዳይሰለጥንብህ ከፈለግ ከኃጢአት ራቅ። እንዳይሰለጥንብህ ከፈለግ ከኃጢአት ርቀህ ጹም፣ ጸልይ፣ ስገድ፣ ንስሐ ገብተህ ኃጢአትን እምቢ ማለት አቅም እንዲኖር ከፈለግ ስገድ፣ ጹም፣ ጸልይ። ያኔ ኃጢአትን እምቢ ማለት ራሱ እያስጠላክ ይመጣል። ኃጢአት በሰገድክ ቁጥር እህት ወንድሞች አንድ ሚስጥር ልንገራችሁ። እየሰራችሁም ቢሆን ኃጢአት ስገዱ። እየሰራችሁም ቢሆን ኃጢአት እየሰራችሁ እኮ ነው፣ እየወደቃችሁ እኮ ነው። እየወደቃችሁም ቢሆን ተስፋ ሳትቆርጡ ስገዱ፣ ጸልዩ። ሰዓታችሁን ጠብቃችሁ ስገዱ። ግን ኃጢአት ሰርቻለሁ በቃ እኔ ኃጢአቴ በቃ ኃጢአት ስለሰራው ምጸልየው ጸሎት ተቀባይነት የለውም ብላችሁ ተስፋ ቆርጣችሁ አትቀመጡ። በጭራሽ ተስፋ እንዳትቆርጡ። ዲያብሎስ እየጾማችሁ እየጸላችሁ እየሰገዳችሁ እያለ በመሀል ኃጢአት ያሰራችኋል። በመሀል ኃጢአት ያሰራንና
ቆሻሻ ዝም በል ተቃጠለ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር።
ዝም በል።
ምን ያደርጋል መሰላችሁ? እየጾማችሁ እየጸላችሁ እየሰገዳችሁ እያለ በመሀል ኃጢአት ያሰራችኋል። ኃይል ተጠቅሞ ማለት ነው። አስገድዶ የሆነ ግፊት ጫና ፈጥሮ ኃጢአት ያሰራችኋል። ከዛ በኋላ ልክ ኃጢአቱን ፈጽማችሁ እንደጨረሳችሁ በህሊናችሁ መጥቶ ያንሾካሹካል። ምንድን ነው አሁን አንቺ አሁን ልጸልይ ነው አሁን ኃጢአት ሰርተሽ በእውነት የአንቺ ጾም ጸሎት ስግደት አስጸያፊ ነው በእግዚአብሔር ዘንድ ይልሻል። የአንተ ጾም ጸሎትና ስግደት አስጸያፊ ነው፣ ቶ ይቅርብ፣ አሁን ፈጣሪ አይቀበልም መቼስ ይቀበለኛል እያልክ ባልሆነ ይላል። መቼስ ይቀበለኛል እያልሽ ባልሆነ እንዲህ አይነት ኃጢአት አሁን ሰርተሽ ረክሰሻል እኮ ሰውነትሽ እኮ አድፏል፣ ሰውነት እኮ አድፏል ብሎ ቆሻሻ እንደሆንሽ አድርጎ ያሳይሻል። ቆሻሻ እንደሆንክ አድርጎ ይስልብሃል በህሊና። በቃ አንተ ተስፋ ትቆርጣለህ ከዛ በኋላ። እና እህት ወንድሞቼ ደጋግሜ አሁንም የምነግራችሁ ነገር ኃጢአት ውስጥ እየተጨማለቃችሁም ቢሆን ስገዱ። ግን በቻላችሁት መጠን ኃጢአት ላለመስራት ጥረት አድርጉ ባላችሁ አቅምና ጉልበት። ተረድታችሁኛል አይደል? ገብታችኋል ያልኳችሁ ነገር እስቲ ንገሩኝ።
ገብቶናል ወንድማችን፣ እናመሰግናለን።
ከገባችሁ ንገሩኝ እስቲ።
አዎ ገብቶናል፣ እናመሰግናለን።
ኃጢአትን ብትሰሩ
ወንድማችን።
ስገዱ፣ ደግሞም እንትን አትበሉ። ለኃጢአት አለመስራት ሞክሩ ወንድሜ፣ ይቅርታ።
መልካም፣ በትክክል በትክክል ቃለ ሕይወት ያሰማልን። እና በቻላችሁት መጠን አቅማችሁ በፈቀደው መጠን ኃጢአትን እምቢ በሏት፣ ተቃውሟት። አሸንፋችሁ ኃጢአት ግን አሸንፋችሁ ከሰራችሁ ተስፋ አትቁረጡ። አሁንም ተነሱና ስገዱ። እግዚአብሔር ይሄን ትግላችሁን እያየ እቺ ልጄ እኮ ይሄ ልጄ እኮ ምንም እንኳን ኃጢአት አሸንፎት ኃጢአት ቢሰራም ስግደቱን እኮ አላቆመም ይላል። ስግደቷን እኮ አላቆመችም። አሁንም እኮ ጸሎቱን አላቆምም። አሁንም ይሄ ማለት የምንሰግደው ስግደት ኃጢአትን ሳንፈልግ እየሰራን እንደሆነ ያመለክታል። ምስክር ነው ለኛ ኃጢአትን ሳንፈልግ እየሰራን እንደሆነ፣ ሳንፈልገው በግፊት እየሰራን እንደሆነ፣ አሸንፎን በርትቶብን እየሰራን እንደሆነ ለኛ ምስክር ነው በእግዚአብሔር ፊት። ስለዚህ ወንድሜ ኃጢአት ሰርቻለሁ ብለህ ተስፋ አትቁረጥ። ዝም ብለህ ብቻ ተነስተህ ስገድ፣ ጸልይ፣ ጹም። ቢያንስ በጾም በጸሎት በስግደት የዲያብሎስ መቃወምን እያሳየ ነው። ከዛ እግዚአብሔር አምላክ ያይና ቆይትን ልጨምርለት ኃይል ይላል። ኃይል ልጨምርለት፣ ኃጢአትን እንዲጠላ የሚያደርግ ኃይል ልስጠው ይልና በቸርነቱ ኃይል ይሰጣል። ከዛ ቀስ እያልክ ከዛ ኃጢአት ትወጣለህ። ቀስ በቀስ እንቁላል ወደ ነፍስ እንደሚባለው ቀስ እያልክ ኃጢአት ራሱ እያስጠላክ እየደበረክ እንዲህ ለምን አረክሳለሁ ሰውነቴን ትላለህ። ለምንድን ነው የማረክሰው ሰውነቴን? አረ ይቅርብኝ፣ ይሄ ኃጢአት ፈጽሜስ ምን እጠቀማለሁ እያልክ መቃወም ትጀምራለህ። ግን ዝም ብለህ ብቻ ሳትሰግድ ሳትጸልይ እኔ በቃ ከኃጢአት መውጣት አቃተኝ፣ እኔ በቃ ምንም ተስፋ የለኝም ብለህ የምተኛ ከሆንክ ግን እመነኝ መቼም ቢሆን ከኃጢአት አትወጣም። ምክንያቱም ተቃውሞ አላሳየክማ፣ ተቃውሞ አላሳየክም። እና እህት ወንድሞች ይህንን ምክሬን አደራ እንዳትረሱ። ልብ ካላችሁ ካስተዋላችሁ በጣም ይጠቅማችኋል። እስቲ ወደ ስንክሳሩ እንመለስ። ከዛ በኋላ ለኃጢአት ተገዢ ሆነ አዳም ልጆቹም ጭምር ነው የሚለው ተመልከቱ። በእርሱና በልጆቹ ላይ ሞት ሰለጠነ፣ ለኃጢአትም ተገዢ ሆነ። ሰይጣንም ሰውን ለማሳት ሰለጠነ። ከዚህም በኋላ አዳም ከገነት ወጥቶ ወደ ታችኛዋ ምድር ወረደ። ስለ በደሉና የፈጣሪውንም ትእዛዝ በመተላለፉ ፈጽሞ እያዘነና እያለቀሰ 100 ዓመት ኖረ። ተመልከቱ፣ 100 ዓመት ኖሮ የኃጢአት ትርፉ ምንድነው? ሐዘን ነው። መጨረሻ ላይ ምንም ነገር ከመስራታችሁ በፊት አስቀድማችሁ ውጤቱን ገምግሙት። ይህን ነገር ከመፈጸማችሁ በፊት እንዲህ በሉ ለራሳችሁ፣ ይህን ነገር ብፈጽም ምንድን ነው የምጠቀመው? ይህን ነገር ባደርግ ምንድን ነው በኋላ ትርፉ? ከተደረገ በኋላ የማገኘው ጥቅም ምንድን ነው? ጉዳቱስ ምንድን ነው? ጥቅሙስ ምንድን ነው ብላችሁ አመዛዝኑ። ምንጊዜም ቢሆን ማንኛውም ነገር ከማድረጋችሁ በፊት ይሄ ልታደርጉ አርቀ ከመጓዝ በፊት ጉዞ ትክክለኛ መሆኑን አረጋግጥ የሚባል ነገር አለ። አርቀ ከመጓዝ በፊት እና እህት ወንድሞቼ ምንም ነገር ከማድረጋችን በፊት አስቀድመን ያንን ነገር በማድረጋችን ጥቅሙ ጉዳቱን መለየት መቻል አለብን። ኃጢአትን ከመስራት በፊት አስቀድመን ልታስብ የሚገባው ነገር በኃጢአቱ የምታገኘውን ደስታና እርካታ ሳይሆን ኃጢአቱን ከፈጸምክ በኋላ እሱን ነው ማሰብ ያለብን ቀደም ብለን። እና እዚህ ጋር ተመልከቱ። ከዛ በኋላ አዳም በሰራው ኃጢአት 100 ዓመት እያለቀሰ ኖረ። ከዚህ በኋላ አዳም ሔዋንን በግብር አወቃት፣ ማለትም በሩካቤ ስጋ ተገናኙ። ጸንሳ ቃየልና እህቱን ኤልዩድን ወለደች። በነገራችን ላይ እዚህ ጋር መረዳት ያለብን ነገር ሁለት መንታ መንታ ልጆች ተወልደዋል። ከቃየል ጋር እህቱ ኤልዩድ፣ ይሄ አሁን መጽሐፍ ቅዱስ ላይ አልተጻፈም፣ አዋልድ መጽሐፍት ላይ እንጂ። ቃየልና እህቱን ኤልዩድን ወለደች። ሁለተኛም አወቃት፣ አቤልንና እህቱን አቅሌማን ወለደቻቸው። አዋልድ መጽሐፍት ከሚያስፈልጉበት አንዱ ምክንያት ይሄ ነው። ገድለ አዳም፣ ሌሎችም መጽሐፍቶች ማለት ነው። አዋልድ መጽሐፍት አሁን ባይኖሩ ኖሮ በምን እናውቅ ነበረ? ምንም የምናውቀው ነገር የለም። ኤልዩድን ወለደች። ሁለተኛም አወቃት፣ አቤልና እህቱን አቅሌማን ወለደቻቸው። አዳምም ሔዋንን እነሆ ልጆችሽ አካለ መጠን አደረሱ፣ ጎለመሱ። ቃየል የአቤልን እህት አቅሌማን ያግባት፣ አቤልም የቃየልን እህት ኤልዩድን ያግባት አለ። ሰፋ አድርገን ስንመለከት እህት ወንድሞች፣ በነገራችን ላይ መጀመሪያ አቤል ማለት ምን ማለት ነው? አቤል ማለት የዋህ ደመና ማለት ነው። አቤል ማለት አባቱ አዳም እትወለድ እምወለተ ወለትከ ያለው እንደምን ይፈጸማል? ወይም ከልጅ ልጅ ተወልጄ አድናለሁ የሚለው ቃል እኔና ሔዋን በግብር ካልተዋወቅን እንዴት ነው የሰው ልጅ የሚባዛው? እንዴት ነው ሰው ዘር የሚተካው? ብሎ በሩካቤ ስጋ ተዋወቁ። አዳምና ሔዋን የወለዱት አጠቃላይ ልጆቻቸው ብዛት 60 ልጆች ናቸው። ይህም መጽሐፈ አንደኛ መቃቢስ ምዕራፍ 28 ቁጥር 6 ላይ መመልከት ይቻላል። የቃየል መንትያ ኤልዩድ፣ የአቤል መንትያ አቅሌማ ይባላሉ። አዳም ሔዋንን ልጆችሽ አደጉ ቆነጁ አላት። አቤል ኤልዩድን ቃየል አቅሌማን ያግቡ ብሎ ነጣጥሎ ተናገረ። ዘመድ ከዘመድ አይጋባ የምትል ሕገ ወንጌል እንደምትሰራ በሕገ ልቡና ተገልጾለታልና። ምክንያቱም አዳም የዕለት ጽንስ ካገናኛቸው የዕለት ጽንስ ያላገናኛቸው ይራራቃሉ ብሎ ነው። ይህቺ ኤልዩድ ሔዋንን ትመስላለች። እጅግ በጣም መልከ መልካም ነበረች። አቅሌማ ግን እኔ ካነበብኩት መጽሐፍ እንደሚናገረው ከሆነ መልከ መልካም አልነበረችም፣ መልከ መልካም አይደለችም። ስለዚህ ቃየል የኔን መልከ መልካም ለሱ፣ የእሱ መጥፎ ለኔ ብሎ ቃየል በጣም አዘነ። ቃየል እናቱ ሔዋንን ከኔ ጋር የተወለደችውን እህቴን ልወስድ ይገባኛል አላት። አዳምም መስዋዕት ሰውታችሁ መስዋዕቱን እግዚአብሔር የተቀበለለት ያግባት አላቸው። በዚህ ጊዜ አቤል ኖላዊ አባግ ወይም ደግሞ የበግ ጠባቂ ነውና ንጹሕ ባህሪ እግዚአብሔር ንጹሕ ነገር ቢሰውለት ይወዳል ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጸጉሩ ያላረረውን ዓመት የሆነውን የበግ ጠቦት ሰውቷል። እዚህ ጋር የምንረዳው ነገር አለ። አንደኛ እውነት ነው፣ ከቃየል ጋር የተወለደችው ኤልዩድ መልከ መልካም ናት፣ ውብ ናት። ከአቤል ጋር ደግሞ የተወለደችዋ ልጅ መልከ መልካም አይደለችም። በነገራችን ላይ እህት ወንድሞች፣ እዚህ ጋር መረዳት ያለብን ነገር አንድ ነገር አለ። ለምን ከአቤል ጋር የተወለደችዋ ልጅ መልከ መልካም አልሆነችም? እዚህ ጋር መረዳት ያለብን አንድ ነገር ይህንን ነው። ሁለተኛ ደግሞ ቃየል እንዲህ አይነት ክፉ ሐሳብ እንዴት በልቡ ሊሰርጽ ቻለ? እንዴት ክፉ ወይም ደግሞ አባቱን መታዘዝ አልፈለገም? እሱም በኋላ እንመለከታለን። እዚህ ጋር አዳም ምን ማድረግ እንዳለበት ግራ ሲገባው ቀጥታ ለእግዚአብሔር መስዋዕት አቅርቦ መስዋዕቱን የተቀበለለት እሱ ያንን ነገር ያደርጋል። እና እህት ወንድሞች፣ እዚህ ጋር መረዳት ያለብን ነገር ምንድን ነው? ነገሮች ከአቅም በላይ ሲሆንብን ለማን አሳልፈን መስጠት አለብን? ለእግዚአብሔር አሳልፈን መስጠት እንዳለብን ነው። በሰዎች መካከል ሰዎችን ማስማማት ካልቻለን ወይ በጸሎት እግዚአብሔርን መጠየቅ፣ እነሱም እግዚአብሔርን በጸሎት እንዲጠይቁ ማድረግ እንዳለብን ነው መረዳት ያለብን። የዚህ ሰዓት አቤል በፍጹም ልቡ መስዋዕት ማቅረብ ጀመረ። ለማ? ለእግዚአብሔር። እግዚአብሔር ንጹሕ ባህሪ ነው። ስለዚህ እሱም የሚስማማው ንጹሕ የሆነ ነገር ነው። ስለዚህ እንደዛ ብሎ በፍጹም ልቡ ጥሩ መስዋዕት አቀረበ ለእግዚአብሔር። ቃየል ደግሞ በቸልተኝነት ነው ያንን መስዋዕት ያቀረበው። ቃየል በቸልተኝነት ነው ያንን መስዋዕት ያቀረበው። ምክንያቱም እንዲህ ያለ ነበረ፣ እግዚአብሔር አይበላው፣ ቢቀበለው ይቀበለው፣ ባይቀበለው እህቴን ማን ነስቶኝ ብሎ በትዕቢት አባር የመታውን እንክርዳዱን ሳይለቅም ሳያንጠረጥር ሳያበጥር ነው መስዋዕቱን ለእግዚአብሔር ያቀረበው። ጌታም የመስዋዕቱን አለመበጀት የልቦናውን ጥመት አይቶ ሳይቀበልለት ቀርቷል። እዚህ ጋር የምንረዳው ነገር ምንድነው ወንድሞቼ? ምንጊዜም ቢሆን ከእግዚአብሔር የሆነ ነገር ስንጠይቅ በፍጹም ልባችን መሆን ያለበት። የምንሰግደው ስግደት ከልብ መሆን አለበት። በቸልተኝነት መሆን የለበትም። የምንጸልየው ጸሎት ከልብ መሆን መቻል አለበት። የምንጾመው ጾም ከልብ መሆን መቻል አለበት። በፍጹም ልባችን የምናደርገው ነገር በሙሉ ለሰውም ለራሳችንም እርካታንና ሕሊናን ይሰጠናል። በቸልተኝነት የምንፈጽመው ነገር ግን እህት ወንድሞች፣ አንደኛ ስራውም ያማረ አይሆንም፣ ሰውንም አያስደስትም፣ በእግዚአብሔርም ዘንድ ልክ እንደዛው። ስለዚህ ምንም ነገር ስታደርጉ ሙሉ ትኩረት ስጡ። ለምታደርጉት ነገር በሙሉ ጽኑ ትኩረት ስጡ። በቸልተኝነት የምታደርጉት ነገር ግን ዋጋ ያስከፍላል፣ ዋጋ ያስከፍላል። አቤል በፍጹም ልቡ ነው መስዋዕቱን ለማቅረብ የተነሳው። ቃየል ደግሞ በቸልተኝነት። የአቤል መስዋዕቱ በፍጹም ልቡ ያቀረበው ስለሆነ መስዋዕቱ ተቀባይነት አገኘ። ቃየል ደግሞ በቸልተኝነት መስዋዕቱ አልተቀበለም ማለት ነው። ስለዚህ እህት ወንድሞች፣ መረዳት ያለብን ነገር እግዚአብሔርን የሆነ ጥያቄ እየጠየቅነው ከሆነ ከልባችን መሆን መቻል አለበት። አሁን ብዙ ብዙ ሰው ጸሎት ይጸልያል፣ ስግደት ይሰግዳል፣ ግን ከልቡ ነው እያደረገ ያለው? ወዶ ፈቅዶ ነው እያደረገ ያለው? መጸለይ ስለምትወድ የምትጸልየው ጸሎትና እንዲሁ ብቻ በቸልተኝነት መጸለይ ስላለብህ ብቻ ልክ እንደ ግዴታ ቆጥረ ማለት ነው የምትጸልየው ጸሎት አንድ አይደለም። ለምናደርገው ነገር ፍቅር ይኑረን። ወደንና ፈቅደን ነው ልናደርገው የሚገባው። ለሰው የከበረ ሀብት ትጋት ነው ብሎ እንደሚናገረው እና እህት ወንድሞች፣ አንድ መረዳት ያለብን ነገር ይሄ ነው። ለምናደርገው ነገር ጽኑ ትኩረት እንስጥ። በቸልተኝነት አንፈጽም። የእግዚአብሔርን ስራ በቸልታ የሚያደርግ ርጉም ይሁን ተብሎም ተጽፏል እኮ ትንቢተ ኤርሚያስ ምዕራፍ 48 ቁጥር 10 ላይ የእግዚአብሔርን ስራ በቸልታ የሚያደርግ ርጉም ይሁን። ስለዚህ ወንድሞች ስትሰግዱም ስትጸልዩም፣ ምክንያቱም ይሄ ራሱ መስዋዕት ነዋ።
ስግደቱም እኮ መስዋዕት ነው። ስትጾሙ ጾሙ መስዋዕት ነው። በፍጹም ልባችሁ ስትሰግዱ የአምላካችሁን መሞት መገረፉን መሰቀሉን እያሰባችሁ አንድም መሞታችሁን እያሰባችሁ ወደ ታች ስንሰግድ እኮ ድሮም ከመሬት ነው የተፈጠርኩት ወደ መሬት እመለሳለሁ ማለታችን ነው። ስንሰግድ ወደ መሬት ዝቅ ስንል አንድም ደግሞ የክርስቶስ ሞቶ መነሳቱን እያሰብን ነው። ስለኔ ስትል ሞተ ተነስተሃል እያልን ነው። ወድቀን ስንነሳ ማለት ነው። ስለዚህ ይህን እያሰብን ሌላው ደግሞ አንድም ወድቀን ስንነሳ በኃጢአት ብወድቅም በንስሐ ተመልሼ እነሳለሁ ማለታችን ነው። በኃጢአት ብወድቅም በንስሐ ተመልሼ እነሳለሁ። መጽሐፍ እንደሚለው ጠላቴ ወይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልህ ተብሎ እንደተጻፈው ማለት ነው። እና ይህን እያሰብን መስገድና መጸለይ አለብን። ስንጾምም ልክ እንደዛው መጀመሪያ ያጣሁት በመብል ነበረ። ስለዚህ በመብል ያጣኋትን ምግብ በጾም ለማስመለስ በጾም ኃጢአቴን ይቅር ብሎኝ እግዚአብሔር ወደ ተቀደሰችው ቦታ እንዲያስገባኝ ብለን ማሰብ መቻል አለብን። ከምግብ ስትጾም ያኔ ከገነት መባረራችን በምን እንደሆነ ማሰብ መቻል አለብን። በምግብ ምክንያት አትብላ የተባለውን ዕፀ በለስ በመብላታችን ምክንያት ይህን እያሰብን መጾም መቻል አለብን። ይህን እያሰብን መጾም የክርስቶስንም መራብ እያሰብን የነፍሳችንን መራቧን ከጽድቅ ስራ መራቆቷን እያሰብን መጾም መቻል አለብን። ጸሎትም ልክ እንደዛው፣ ስግደትም፣ ማንኛውም ነገር ከልባችን ካላደረግን እህት ወንድሞች ይሄ ነገር ትክክል አይደለም። ውጤቱም ልክ እንደዛው ነው። በቸልተኝነት የሚደረግ ነገር በሙሉ ዋጋ ያስከፍላል። ስለዚህ ከልባችን ሆነን ነው ምንም ነገር ስንፈጽም ማድረግ ያለብን። አንድ የምንማረው ትምህርት ይሄንን ነው። ከልብ ሆነ አድርግ። መጽሐፍ ቅዱስ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል አምላክ እግዚአብሔርን ውደድ እርሱንም ብቻ አምልክ ተብሎ እንደተጻፈው ማለት ነው። እና ይሄንን ነው የምንማረው። መድኃኔዓለምም በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ ከእናንተም ዘንድ እኔ እገኛለሁ ብሎ እንደተናገረው ማለት ነው። ስለዚህ ከልባችን ሆነ የምናደርገው ነገር ሁሉ በእግዚአብሔር ዘንድ ተቀባይነት ይኖረዋል ነው። ከዛ በኋላ አቤል ተናደደ። አቤል ማን ነው? ቃየል ተናደደ። በነገራችን ላይ እንዴት መስዋዕቱን መቀበሉን በምን ታወቀ ከተባለ እግዚአብሔር አምላክ የአቤልን መስዋዕት መቀበሉን ሲያመለክት የአቤል መስዋዕትን በእሳት መልሶለታል። የቃየልን መስዋዕት ግን ቁራ ነው የበተነበት። ከዚህ በኋላ እዚህ ጋር የምንረዳው ነገር ምንድን ነው? በትዕቢት በመታጀር የምናደርገው መስዋዕት የምናቀርበው መስዋዕት በሙሉ እግዚአብሔር እንደማይቀበለው። ለምሳሌ ቂም ይዘን የምንጸልይ ጸሎት ከሆነ በትዕቢት ተወጥረን ልባችን ሳይሰበር የምንጸልየው ጸሎት የምንሰግደው ስግደት ተቀባይነት እንደሌለው አባቶቻችን እንዲህ ይላሉ፣ በንጹህ ልብ የሚጸልይ ሰው እርኩሳን መናፍስትን ያጠፋቸዋል። በግድየለሽነት በትዕቢት ቂም ይዞ የሚጸልየው ሰው በሚጸልየው ሰው ደግሞ የርኩሳን መናፍስት መሳለቂያ ሸቀጥ ይሆናል ብለው እንደተናገሩት ማለት ነው። ስለዚህ ይህን ማሰብ መቻል አለብን። ከዚህ በኋላ ቃየል እንዲህ እያለ ማጉረምረም ጀመረ። እግዚአብሔር ቢፈርድ በእኔ፣ አዳም ቢፈርድ በእኔ፣ እንደኔ ያለ የተጠቃ ወዴት አለ? እንደኔ ያለ የተበደለ ወዴት አለ ብሎ እያዘነ መንገድ መሄድ ጀመረ። ተመልከቱት ወንድሞች፣ የሆነ ነገር ሳይሳካ ሲቀር እግዚአብሔርን ጠይቀን ሊሆን ይችላል። ብቻ የሆነ ነገር አድርገን ሊሆን ይችላል። ያ ነገር ካልተሳካ ካልተደረገ በፈጣሪ ላይ ማጉረምረም አይደለም ያለብን። እኔ ጋር የሆነ የቀረ ነገር አለ ብለን ማሰብ መቻል አለብን። አሁን እዚህ ጋር ቃየል የራሱን ስህተት አላዳመጠም። ምንድን ነው እግዚአብሔር መስዋዕቱን ከኔ እንዳይቀበል ያደረገው እኔ ጋር ያለው ክፍተት ምንድን ነው ብሎ ራሱን አልመረመረም። ይልቁንም ወደ ማማረር ነው የገባው። ለምንድን ነው እግዚአብሔር የኔ መስዋዕት ማይቀበለው? ለምንድን ነው አባቴስ እንደዚህ የሚቆጣብኝ? እያለ ማጉረምረም ጀመረ። ግን ማሰብ ያለበት ምን ነበረ? አይ አዳም የኔ መስዋዕት ትክክል አይደለም፣ ሲጀመር መጀመሪያም በቸልተኝነት ነው መስዋዕቴን ያቀረብኩት፣ በቁጣ ሆኜ ነው ያቀረብኩት። ስለዚህ ይሄን መስዋዕቴን እግዚአብሔር ያልተቀበለው ከልቤ ክፋትነት የተነሳ ነው። ህይወቴን አላስተካከልኩም፣ መንገዴን አላቃናው። ስለዚህ ትክክል ነው። ለዛ ነው ተቀባይነት ያላገኘው። እኔም ልቤን ቅን ባደርግ ኖሮ መስዋዕቴን እግዚአብሔር ይቀበልኝ ነበር። እንደዚህ ብሎ አላሰበም። ቀጥታ ወደ ማጉረምረም ነው የገባው፣ ወደ ማማረር። ለምን እሱ የታየው የእሱ ስህተት ሳይሆን መስዋዕቱን ያለመቀበሉን ነው የተመለከተው። መስዋዕቱን ያለመቀበሉን አያችሁ አይደል ወንድሞች? ዲያብሎስ ትልቁ ስራው አንዱ እዚህ ጋር ነው፣ ይሄ ነው። ዲያብሎስ የእኛን ስህተት እንድናውቅ አይደለም የሚያደርገን፣ በሆነው ነገር እንድናማርር ነው የሚያደርገው። ስህተታችንን ቆም ብለን እንድናይ ሳይሆን የሚያደርገው በሆነው ነገር ብቻ እንድናማርር። ለምንድን ነው እኮ እኔ እድሌ የጠመመብኝ ብለን እንድናማርር ይፈልጋል። ለምንድን ነው እድሌ የጠመመብኝ? ለምንድን ነው ሰው ሁሉ የሚጠሉኝ? ለምንድን ነው ብሰራ ብሰራ ማይለፋልኝ እንትን ማያልፍልኝ? ለምንድን ነው ጸልያለሁ፣ ሰግዳለሁ፣ ግን ጸሎቴ ስግደቴ ማርገው? ከዛ በኋላ ጠላት ይመጣና እግዚአብሔር ስለማይወድ፣ እግዚአብሔር ስለማይወድሽ፣ ኃጢአተኛ ስለሆንሽ፣ ስለዚህ ተይው ይቅርብሽ፣ እግዚአብሔርን ስደበውና ሙት እንዳለው ዲያብሎስ በኢዮብ ላይ በኢዮብ ሚስት ላይ አድሮ ማለት ነው። በቃ ስደበውና ሙት አይደል ያለችው የኢዮብ ሚስት። ልክ እንደዛ አይነት ሀሳብ ያመጣል። ማማረር ለዲያብሎስ አሳልፎ ይሰጣል። አታማሩ፣ ይልቁንም ችግራችሁን ፈልጋችሁ ድረሱበት። ምንድን ነው በጣም ብልህ ሰው ማለት ይሄ ነው። በቃ ብልህ ሰው እንደዚህ ይላል። እህት ወንድሞች፣ ድምጼ ይሰማችኋል አይደል? እየሰማችሁኝ ነው? እህት ወንድሞች አይሰማም?
ወንድማችን ይሰማል።
ብልህ ሰው ምን ያደርጋል? ከማማረር ይልቅ ምንድን ነው ይሄ ነገር እንዳይሳካልኝ ያደረገው ይላል። ተመራምሮ ይደርስበታል። መጨረሻ ላይ ድሉ የእሱ ነው። ሰነፍ ግን ምን ያደርጋል መሰላችሁ? ይሄ ነገር ደረሰብኝ፣ በቃ እኔ አልረባም፣ እኔ አልጠቅምም፣ በቃ እኔ ማረባ ሰው ነኝ፣ በቃ ህይወት ለእኔ የጠመመችብኝ እድለቢስ የሆንኩ ሰው ነኝ፣ እንዲህ እያለ ሰነፍ ነው እንደዚህ አይነት ሰው ሰነፍ። እህቶቼ በእንደዚህ አይነት ነገር ብዙዎቻችን ሰነፎች ነን። በጣም እጅግ በጣም ሰነፎች ነን። በቃ ወደ ማማረር ለምን እንዲህ ቆም ብለህ አስብ እንጂ አንተም እኮ እንደ ሌሎቹ ሰው ነህ። ለሌሎቹ እኮ አምላክ የሆነ ለአንተም አምላክ እኮ ነው። አንድ እግዚአብሔር እኮ ነው ለሁሉም የማያዳላ ማንንም አበላልጦ ማያይ አንዱ ለሁሉ እኮ ነው። እግዚአብሔር አምላክ ፍርዱ ቅን ነው ይላል። ግን በቃ አንተ ራስን ለየት አድርገህ ስንፍናን ደብቀህ በቃ እኔ አረባም፣ ፈጣሪ እንደዚህ ሆኖኛል፣ የጠላኝ ሰው ሁሉ የጠላኝ፣ ማረባ ማልጠቅም እያልክ ታማራለህ። ጎበዝ ከሆንክ ወንድሜ ተነስና ነገሩን ፈትሽ፣ ራስን ፈትሽ። ምንድን ነው ሰው የደረሰበት እንዳልደርስ የሚያደርገኝ ነገር ምንድን ነው ብለህ ቆም ብለህ ፈትሽ ራስህን። ምንድን ነው ይሄ ነገር? እኔ ጋር የተቆለፈ ነገር አለ፣ እኔ መስተካከል ያለብኝ ነገር አለ። እንዲህ አይነት ብልህ ነው የእውነት። እንዲህ አይነት ሰው የፈለገ ቢሆን አይወድቅም። መጽሐፍ እኮ እንዲህ ይላል። መጽሐፈ ምሳሌ ላይ ምዕራፍ 15 ቁጥር 24 ላይ በታች ካለው ሲኦል ያመልጥ ዘንድ አስተዋዩን ሰው የህይወት መንገድ ወደ ላይ ይወስደዋል ይላል። ተመልከቱ። በታች ካለው ከሲኦል ያመልጥ ዘንድ አስተዋዩን ሰው የህይወት መንገድ ወዴት ይወስደዋል? ወዴት ይወስደዋል? ወደ ላይ ይወስደዋል። እና አስተውል፣ ቆም ብለህ አስተውል። ዋናው ትልቁ ነገር ማስተዋል። ማስተዋልን ገንዘብ አድርገህ ያዝ ወንድሜ። ቶሎ አትፍረድ፣ ቶሎ አትቸኩል፣ አትነጫነጭ፣ አታማርር። እህት ወንድሞች፣ ችኩል ሰው ማለት ነው፣ ማስተዋል የሌለው ሰው የተቋጠረ ፌስታል ለመፍታት ትዕግስት እንኳን የለውም። ትዕግስተኛ የሆነ ችኩል ሰው ማወቅ ከፈለግ በቃ የሆነ ነገር የተቋጠረን ነገር እንኳን ለመፍታት ጊዜ አይኖረውም፣ ይበጥሰዋል ፌስታሉን። እንደዚህ አይነት ሰው ትዕግስት የሌለው ሰው ነው። ትዕግስት ያለው ሰው ግን ቁጭ ብሎ የፈለገውን ጊዜ ያለውን የፈጀውን ጊዜ ይፍጅ፣ ያንን ነገር ግን በእርጋታ ሆኖ ያስተካክላታል። ቀስ ብሎ ማለት ነው፣ ተረጋግቶ። እና እህት ወንድሞች፣ ትዕግስትን ገንዘብ አድርገ ወንድሜ፣ ትዕግስትን ገንዘብ አድርገሽ እህቴ፣ ህይወትሽን ቀስ ብለሽ ፈትሸሽ ካልተገለጠልሽ እንኳን እንደው ያ ነገር ላይ ካልደረሽበት፣ ችግሩን ካልደረሽበት ወደ መድኃኔዓለም ጩኺ። ጌታ ሆይ እኔ ጋር መስተካከል ያለ ነገር እንዳለ ይሰማኛል። ምንድን ነው? አሁን ለምሳሌ እህቶቼ ወንድሞቼ፣ መንፈስ ለምንድን ነው እኔ ጋር ያልተጋለጠው የሚል ጥያቄ አይፈጠርም? መንፈስ ያልተጋለጠላቸው እህት ወንድሞቼ ብዙ ጊዜ እንደዚህ አይነት ጥያቄ አይፈጠርም? ንገሩኝ እስኪ። ይፈጠራል አይደል? ለምንድን ነው ሌሎች ጋር ይጋለጣል፣ እኔ ጋር ግን ለምንድን ነው የሚያደፍጠው? ምንድን ነው ነገሩ? እኔ ማስተካከል ያለብኝ ነገር ምንድን ነው? እዚህ ጋር በቃ ቆም ብለህ አስብ። ይሄ እንዲህ ማሰብ ከጀመርክ አንተ አስተዋይ መሆን እየጀመርክ ነው ማለት ነው። በማስተዋል መንገድ ላይ መጓዝ ጀምረሃል ማለት ነው። ቆም ብለህ አስብ። አንዳንዱ ግን እንደዚህ ብሎ እንኳን አያስብም። በቃ እኔ ኃጢአተኛ ስለሆንኩ ነው፣ እኔ በቃ እግዚአብሔር የጠላኝ ስለሆንኩ ነው ይላል። እኔ በቃ እድለቢስ ስለሆንኩ ነው ይላል። እንደዚህ ብሎ የሚያስብ ሰው አለ። ቀጥታ ወደ ማማረር ውስጥ የሚገባ ማለት ነው። ግን ትክክል አይደለም። ቆም ብለህ አስብ። ምንድን ነው እነሱ ጋር ያለ እኔ ጋር የሌለ ነገር ምንድን ነው? ምንድን ነው? በቃ ቆም ብለህ አስብ። ካልተገለጠልህ ደግሞ ወደ ፈጣሪ ጩህ። ጌታ ሆይ እኔ ጋር መስተካከል ያለ ነገር እንዳለ ይሰማኛል። እባክን ማስተካከል ያለብኝን ነገር ላውቅ አልቻልኩምና እባክህ አሳውቀኝ። ለዚህ ብለህ ራሱ እኮ ሱባኤ መግባት አለብህ። ለዚህ ብሎ ሱባኤ የሚገባ ሰው አለ? ጌታ ሆይ እኔ ጋር መስተካከል ያለብኝ ነገር ካለ እንድጠቁመኝ እባክህን እማጸናለሁ ብሎ ሱባኤ የሚገባ ሰው አለ? ቅዱሳን እኮ ራሳቸውን ይፈትሻሉ። መጽሐፍ እንዲህ ይላል፣ በሃይማኖት ብትኖሩ ራሳችሁን ፈትሹ፣ ራሳችሁ መርምሩ። እንደዚህ ብላችሁ ሱባኤ ገብታችሁ ታውቃላችሁ? ጌታ ሆይ ወደ መንግስተ ሰማይ እንዳልገባ እኔ ጋር እንቅፋት ካለ እስቲ እንቅፋቱን ግለጽልኝ። አዎ እንዲህ አይነት ሰው የእውነት በጣም ብልህ ሰው ነው፣ አስተዋይ ሰው ነው። ራሳችሁን ፈትሹ መባል እኮ አንዱ ይሄ ነው። ራሳችሁን ፈትሹ መባል ራሱ አንዱ እኮ ይሄ ነው። ጌታ ሆይ እኔ ወደ መንግስተ ሰማይ እንዳልገባ ምናልባት እኔ ያላወቅኩት ግን እኔ ጋር የሚስተካከል አንተ የምታውቀው እኔ ያላወቅኩት አንተ የምታውቀው ሰይጣን የሸመቀው ምንድን ነው እኔ ጋር መስተካከል ያለበት ነገር እስቲ ግለጽልኝ አምላኬ እባክህ። እንደዚህ ብለን መጠየቅ መቻል አለብን። ከዛ በኋላ የጠራ ንጹህ ወርቅ ነው የምትሆነው፣ ወርቅ። ምክንያቱም አንተ ጋር ያለውን ችግር እያንዳንዱን ቀርፈ ቀርፈ ካስወገድክ ንጹህ ወርቅ ነው የምትሆነው። የተፈተንክ በእሳት የተፈተነ ንጹህ ወርቅ ታውቃላችሁ? ልክ እንደዛ በእሳት የተፈተነ ንጹህ ወርቅ ሆነ ለመድኃኔዓለም ንጹህ መባ ሆነ ትቀርባለህ። እናት ወንድሞች፣ ራስን መፈተሽ ያስፈልጋል። ዲያብሎስ ደግሞ ራሳችን እንዳናዳምጥ ነው የሚያደርገው። ቀላሉ ነገር የሰውን ችግር አይቶ በሰው ላይ መፍረድ ነው። ከባዱ ነገር ደግሞ የራስን ችግር አውቆ አለመቀበል ነው። ብዙዎቻችን ችግራችን እንኳን ችግራችን ልንረዳ ይቅርና ችግሩ እንኳን ሲናገረን አይገባንም። ችግሩ እንኳን ቢነገረን ችግሩን ለማስተካከል የምንጥረው በሌላ ችግር ፈጥረን ነው። ችግሩን ለማስተካከል የምንጥረው ችግርን ለማስወገድ ችግርን እንደ መፍትሄ አድርገን እናቀርባለን። ይሄ ግን ትክክል አይደለም። እሳትን በእሳት ማጥፋት አይቻልም፣ በውሃ እንጂ። እና እህት ወንድሞች፣ የራስን ስህተት እኮ አውቆ መማር ራሱ ይሄ ትልቅ ብልህነት ነው። ሰዎች በእኛ ላይ ከመፍረዳቸውና እኛን ለማስተካከል ጥረት ከማድረጋቸው በፊት አስቀድመን ራሳችንን ፈትሸን በእኛ ላይ የጎደለውን ነገር እናገኝ። ያን የራሳችን አራሚዎችና መሪዎች እኛው ራሳችን ከመሆን ባለፈ በራስ የመተማመን መንፈሳችንም ይጨምራል። እና እህት ወንድሞች ስህተታችንን አውቀንና ተመራምረን እንድረስበት። ከደረስን ደግሞ ወዲያው ያችን ስህተት እናጥፋት። ግን አታማር። አዎ አታማሪ እህቴ፣ በቃ በተፈጠረው ነገር አታማሪ። ወደ ምሬት አትግቢ፣ አትግባ ወደ ምሬት። የብዙዎቻችን ችግር በቃ ይሄ ነው። የሆነ ነገር ሲፈጠር ወደ ማማረር፣ ወደ ማማረር። ለምን ይሄ ሆነ? በቃ እኔ አልረባም፣ እኔ እድለቢስ ነኝ፣ ይሄ ነገር እኔ በቃ ህይወቴ ጨለማ የሆነብኝ በቃ እንደዚህ ስለሆንኩ ነው። ብልጦች ደግሞ ምን ያደርጋሉ? ይመጡና በተለይ ጠንቋዮች አሉ አይደል? ደብተራዎች፣ ኮከብ እንዲህ ስለሆነ ነው ያንተ እድል ነው ይልሃል። ብዙዎች እኮ ወደ ኮከብ ቆጠራ አውደ ነገስት ወደ ማንበብ የሚገቡት እኮ ስህተታቸውን ከመፈለግ ይልቅ ሌላ መንገድ ስለሚፈልጉ ነው። ዲያብሎስ ይጠቀምና ኮከብ እንደዚህ ስለሆነ ነው ይላል። እድል ነው በቃ በዚህ በዚህ ወር የተወለዱ እንደዚህ አይነት እድለቢሶች ነው የሚሆኑት ይልሃል መጥቶ። በቃ አንተ በቃ እድሌ ነው ትላለህ። በቃ ሰነፍ ሆነ ትቀራለህ። የሚደርስብን ነገር ሁሉ በፈጣሪ እያማረክ እንድትኖር ያደርጋል። እና እህቶቼ ወንድሞቼ ስህተትን ድረስበት፣ በቃ ድረስበት። ያኔ እጅግ በጣም ብልህ ትሆናለህ። ግን ወደ ማማረር አንግባ። አሁን ቃየል ስህተቱን ተመራምሮ ከመፈለግ ይልቅ ማማረር ጀመረ። እግዚአብሔር በእኔ ፈረደ ይላል። የራሱን ስህተት ቆም ብሎ ማሰብ እንትን ትቶ ጥሩ መስዋዕት ስላላቀረብኩ ነው ማለት ሲገባው እግዚአብሔር በእኔ ይፈርዳል፣ አዳምም በእኔ ፈረደ፣ እንደኔ ተጠቃለ ያለ ሲያማርር ሰይጣን አገኘው። አያችሁ አይደል? ስናማርር ሰይጣን ነው የሚያገኘን። ስናማርር ወይ ሰይጣን በህሊናችን ያንሾካሹካል፣ ወይ ደግሞ ጠማማ የሆነ ሰው ጋር ያገናኘንና ጠማማ ምክር ያስመክረናል። የሆነ ማይረባ ምክር ያስመክረንና ገደል ያስገባናል። ስታማሩ እህት ወንድሞች የሚመክሯችሁን ሰዎች ዞር ብላችሁ ተመልከቱ። ማይረባ ምክር ሊመክርህ ይችላል። አንዳንድ ሰው ማይረባ ምክር ሊመክርሽና የማይሆን ውሳኔ እድሜ ልክሽን የምትጸጸችበትን ውሳኔ ሊያስደርግሽ ይችላል፣ ሊያስፈጽም ይችላል። እና እህት ወንድሞች በጣም በተለይ የሚመክራችሁን ሰውን ቆም ብላችሁ አስቡ። አንዳንድ ሰው እኮ በጣም መጥፎ ምክር ነው የሚመክረው። በጣም መጥፎ አመት እንድትጸጸት የሚያደርግ መጥፎ ምክር ይመክርሃል። ከዛ በኋላ ተው። ይሄ ማለት ዲያብሎስ እዛ ሰው ላይ ቀድሞ ቀድሞ ሄዷል ማለት ነው። እና የሆነ ነገር ከገጠማችሁ እግዚአብሔርን ጠይቁት። ይሄ ነገር እንዳይሳካልኝ ፈጣሪ የሆነ ነገር ምንድን ነው ይላል ብለህ ጠይቅ። እና አንድ የምንማረው ትምህርት ይሄንን ነው። ከዛ ሰይጣን ጠበቀውና ምን አለው? ኦ አዛል ምንት ያቴክዘከ አለው። ምን ማለት ነው? ብርቱ ሰው ምን ያሳዝናል አለው። ምን ልበል? አዳም ቢያደላ በኔ፣ እግዚአብሔር ቢያደላ በኔ፣ አዳም የኔን መልካም ለሱ ሰጠብኝ አለው። እግዚአብሔርም የእሱን መስዋዕት ሲቀበል የኔን አልቀበልል ብሎኝ ነው አለው። ከዛ ተመልከቱ ሰይጣን የሚመክረው ምክር፣ እሱን ገድለህ ሁለቱን ታገባለህ፣ ማንስ ይከለክላል አለው። በዚያውስ ላይ አዳም ከእግዚአብሔር ጋር ተጣልቶ ቢፈርድብህ ትሰማዋለህን አለው። አያችሁ አይደለ ተንኮሉ። መጽሐፍ እንዲህ ይላል፣ የጻድቃን ሐሳብ ቅን ነው፣ የኃጥአን ምክር ግን ተንኮል ነው ይላል። የጻድቃን ሐሳብ ቅን ነው፣ የኃጥአን ምክር ግን ተንኮል ነው። መጽሐፈ ምሳሌ ምዕራፍ 12 ቁጥር 5 ላይ ተንኮል ተንኮል ነው እንደዚህ አይነት ሰዎች የሚመክሯቸው። የዲያብሎስ የግብር ልጆች እንዲህ አይነት ነገር ነው የሚመክሩት። ተው እባክህ ይቅርብ፣ እንዲህ ነው የሚለው፣ እንዲህ እያለ ነው የሚመክርክ። ለማንም የምትጨነቀው የራስን ህይወት ከኖርክ አይበቃ? ከራስ በላይ ንፋስ ብላለች እንትና፣ ወይም እንደዚህ ከራስ በላይ ነፋስ ተው እባክህ እንዲህ እያሉ ነው የሚመክሯቸው። የሆነ ቸልተኝነት ማለት ነው። ዓለም ዘጠኝ አትሞላም። ዓለም ከምን ነበር የሚባል? ተሳሳትኩ መሰለኝ። ዓለም ከዘጠኝ አትጎልም ነው፣ ዘጠኝ አትሞላም ነው የሚባለው። 10 አትሞላም። ትክክል። እና እንደዛ እያሉ ነው የሚመክሯቸው። ከዛ በኋላ የሆነ የቸልተኝነት ተግባር ያስፈጽሟቸዋል ማለት ነው። ከዛ እድሜ ልካችሁን እንድትጸጸቱ ያደርጋቸዋል ማለት ነው። እንዲህ አይነት ውሳኔ ነው የሚያስወስናችሁ የሆነ ቸልተኝነት።
ዛሬ ነገ ሞታለሁና ዛሬ ልብላ ልጠጣ አይነት ውሳኔ ያስወስናቸዋል። ነገ ሞታለሁ፣ ስለዚህ ዛሬ ምን ልሁን? ልብላ፣ ልጠጣ፣ ልጨፍር፣ ልደንስ፣ ክፉ ክፉ ስራ ውስጥ ልግባ፣ እግዚአብሔር የሚያሳዝነውን ስራ ልስራ። እንዲህ ያደረገ ወደ ዘላለማዊ ጥፋት ጎትቶ የሚያስወስድ ምክር ይመክራል። ስለዚህ ዲያብሎስ እንዲህ ነው የሚያደርገው። ግደለው እሱን አለው፣ ግደለው የታ አባቱ። ከዛ በኋላ አንተ ሁለቱንም ደርበህ ታገባለህ አለው። ከዛ መጨረሻ ላይ ደግሞ ተመልከቱ ተንኮሉን ሲያሰማምር፣ አዳም ከእግዚአብሔር ጋር ተጣልቶ ቢፈርድ ትሰማዋለህን? አሁን የዘመኑ ሰዎች እንደዚህ አይነት ነገር ነው የሚናገሩት። እንዴት ነው ንስሐ ግባ ሲባል ምንድን ነው የሚሉት ሰዎች? እንዴ ካህኑ ለራሱ ኃጢአተኛ ነው። ለራሱ ኃጢአተኛ የሆነ ሰው ኃጢአትን ያስተሰርያል? እንደዛ ነው አይደል የሚለው? እንደዛ ነው። አሁን ለራሱም ይሄ ራሱንም ያልመከረ አንተ ሲመክር ትሰማዋለህ? እስቲ መጀመሪያ ለራስህ ኑር በለው፣ የራስን ሳታስተካከል እኔን አትምከረኝ ይላል። እንዲህ ነው ሰዎች ምክር የማይቀበሉ ሰዎች አስተያየታቸው እንደዚህ ነው። እንዲህ እያሉ ነው የሚመክሩት። ጾም ልክ ልትጾም ስትል መጀመሪያ እንዲህ እንዲህ አይነቱን ኃጢአት ሳታርቅ ነው የምትጾመው። መጀመሪያ እንደዚህ ያደርግ ይልሃል። እና እንዲህ እንዲህ እያለ ነው ተንኮሉን የሚያሰማምረው ዲያብሎስ። አሁን የአዳምን ከእግዚአብሔር ጋር መጣላትን እንደ ምክንያት አቀረበና ለአዳም እምቢ እንዲለው አደረገው። የአዳምን ምክር እንዳይቀበል አደረገው በተንኮል። ዲያብሎስም ንስሐ እንዳንገባ ከሚያደርገው አንዱ ትልቁ መንገድ ምንድን ነው? ካህናትም እንደኛ ሰው መሆናቸውን እያሳሰበ እነሱም እንደኛ ኃጢአተኛ ናቸው እያለ ንስሐ እንዳንገባ ይከለክለናል ማለት ነው። ጾም ስትጾም እንዳንተ ቄሱም አልጾመ፣ እንዳንተ ዲያቆኑም ቄሱም አልጾመ፣ አንተ ማን ብለህ ነው የምትኖርበት እኮ ሀገር ሲጀመር ረሀብተኛ ሀገር ነው ይልሃል። ብላ ነው። እንዲህ እያደረገ ነው የሚፈታተነው። ምንድን ነው ይሄን ያክል ምን ሰው ገድለሃል እንዴ እንደዚህ ራስን የምታሰቃየው እያለ ተንኮሉን እያጠናከረ ክፉ ክፉ ምክር ይመክራል። እና ይኸው ዲያብሎስ አሁንም አዳምንም እንደዛ አድርጎ ነው የመከረው። ከዛ በኋላ አዳም የዲያብሎስን ምክር ይኸው ተመልከቱ፣ ምን ይላል መጽሐፉ? የሰይጣን ምክር ቃየልን ደስ አሰኘው ይላል። ደስ አሰኘው። በእግዚአብሔር አማረን ዲያብሎስ ካገኘን ክፉ ሰዎች በእግዚአብሔር አማረን ተስፋ ቆርጠን ክፉ ሰዎች ካገኙን የእነሱ ምክር ለኛ ይጣፍጠናል። ምክንያቱም ልባችን በማማረር ታውሯልና ተስፋ በመቁረጥ ታውሯል። ተስፋ በቆረጥ ሰዓት ክፉ ክፉ ምክር ሁሉ ደስ ያሰኛል፣ ደስ ያሰኛል። ተስፋ በቆረጥ ሰዓት ኃጢአት ደስ ያሰኛል። እና እንዲህ ነው የሚያደርገው እህት ወንድሞች፣ በመከራ ብትላላ ጉልበት ጥቂት ነው ብሎ መጽሐፍ እንደተናገረው ማለት ነው። ደስ አሰኘው። ከዛ ፈጸመው። መጨረሻ ላይ ቃየል አቤልን ገደለ። ከዛ እግዚአብሔር አምላክ አዳም አለው ወንድም አቤል የት ነው? ከዛ በኋላ ምንድን ነው ያለው ቃየል? አላውቅም፣ በእውኑ እኔ የአቤል ጠባቂው ነኝን? እንደዛ ነው ያለው በትዕቢት። ተመልከቱት ወንድሞች፣ ዛሬም የዲያብሎስ መንፈስ እንዲህ ነው የሚያደርገው። በነገራችን ላይ የዛር መንፈስ አመጣጡ ከዚህ ነው። እንግዲህ ዛር መንፈስ አመጣጡ ከዚህ ይጀምራል። ዛር መንፈስ ሰዎች ውስጥ ካደፈጠ ምንድን ነው የሚያደርገው? አንደኛ ትዕቢተኛ ያደርጋል። ሁለተኛ ነጭናጫ፣ ግልፍተኛ፣ ችኩል ያደርጋል። የዛር መንፈስ ያለባቸው ሰዎች በሆነ ምክንያት ከሰው ጋር ከተጋጩ ወዲያው ፊታቸው፣ ቋንቋቸው ይለዋወጣል። በከፍተኛ ሁኔታ እየተናደዱ ይራገማሉ፣ ይቆጣሉ። ግልፍተኛ በሚሆኑበት ጊዜም የሚያደርጉትን ስለማያውቁ አጠገባቸው ያለው ማንኛውም ነገር ሊጎዱ ይችላሉ። ደም ካላዩ የማይረጉ የማይበርዱ ይሆናሉ። ከሰው ጋር ሲጣሉ ይጮሃሉ፣ በጣም ከባሰም ያጓራሉ። ይሄ የዛር መንፈስ ምልክት ነው። የዛር መንፈስ ሰዎች ውስጥ ካደፈጠ እንዲህ አይነት ምልክት ያሳያል። በተለይ ከአፋቸው የሚወጣው ቃል እጅግ በጣም የትዕቢት ቃል ነው። ይመራል። ንግግራቸው ሁሉ መራር የሆነ ንግግር ነው። ለዛ ነው ሰዎች እኔ ስናገር ንግግሬ መራራ ነው የሚሉት። ከዛ አንጻር ነው። ንግግራቸው ምን ያደርገዋል? መንፈሱ መራራ ያደርገዋል። አይጥምም ንግግራቸው። የሆነ ትዕቢት የሆነ ቁጣ የሚያነሳሳ ቃል ነው ንግግራቸው።
በግልፍተኝነት ታዲያ ምን አባ አስቆጣል እንድንል የሚያሰኝ ንግግር ነው የሚናገሩት እንደነኛ አይነት ሰዎች ማለት ነው። አሁን የቃየል ንግግሩ እንደዛ አይነት ንግግር ነው። አላውቅም በእውኑ እኔ አቤል ጠባቂው ነኝን? እንደዛ ነው ያለው። ይሄ የዲያብሎስ መንፈስ ሰዎች ውስጥ ሲያደፍጥ የሚያሳይ ምልክት ነው። ተመልከቱ፣ ዲያብሎስ ልቡ ውስጥ ገባ፣ ክፉ አሳሰበው። ከዛ በኋላ ደም አስፈሰሰው፣ የበለጠ ጸናበት ዲያብሎስ ውስጥ። መጀመሪያ ግን እግዚአብሔር ሰይጣን እንዳይጸናበት መክሮት ነበር። ኃጢአት በደጅ ታደባለች፣ ንገስባት፣ እሷ እንዳትነግስብህ አንተ ንገስባት አለው። ከዛ በኋላ ኃጢአት ነገሰችበት ቃየልን በመግደሉ። ከዛ በኋላ ቃየል መልካም ጸባይ ሁሉ ተለውጦ ክፉ መሆን ጀመረ ማለት ነው። ዲያብሎስ ውስጣችን እንዳደፈተ ከምናውቅባቸው ምልክቶች አንዱ ትዕቢት ከሚሰማን ከሆነ፣ ምንነጫነጭ፣ እርጋታ የሚባል ነገር ከሌለን፣ ምንሳደብ ከሆነ ምንም ጥያቄ የለውም እህት ወንድሞች፣ ውስጣችን ዲያብሎስ አድፍጧል። በከፍተኛ ሁኔታ ምንናደድ ምንጮህ ከሆነ፣ ትዕግስት የሚባል ነገር ከሌለ አድፍጧል ማለት ነው ዲያብሎስ። ንፋስ መኖሩ የሚታወቀው ዛፍ ሲያንቀሳቅስ የተለያየ ነገር ሲያደርግ ነው። ዲያብሎስም ውስጣችን እንዳደፈተ ከምናውቅባቸው ምልክቶች አንዱ እነኚህ ነገሮች ስናይ ነው። እና ተመልከቱ፣ ከዛ በኋላ እግዚአብሔር አምላክ የወንድም የደሙ ድምፅ ወደ እኔ ይጮሃል አለው። በምድር ላይ ኮብላይ ተቅበዝባዥ ትሆናለህ አለው። ኮብላይና ተቅበዝባዥ ሆኖ መኖር ጀመረ። ኮብላይና ተቅበዝባዥ ሆኖ መኖር ጀመረ። ተመልከቱ፣ የሰው ደም ያለበት ሰው ይላል መጽሐፍ እስከ ጉድጓድ ይሸሻል ማንም አያስጠጋውም ይላል መጽሐፈ ምሳሌ ምዕራፍ 28 ቁጥር 17 ላይ። ምክንያቱም በሰራነው ኃጢአት ፈሪ ተቅበዝባዥ መሆን እንጀምራለን ማለት ነው። ከዛ በኋላ መሸሽ ጀመረ። ዛሬም ለዛ ነው በነገራችን ላይ የሰው ደም ያለበት ሰው ምንጊዜም ሕግ አካል ሁሉ ሲያይ ይደነግጣል። በተለይ የሟቹን ወገን ቤተሰብ ባየ ቁጥር ሁሉ ይደነግጣል። አንድ ቀን ሞታለሁ ብሎም ያስባል። እንዲህ እያሰበ ነው የሚኖረው። ይሄ የዛ ምክንያት ነው። ዲያብሎስ ውስጥ አድፍጧል። በደም ባስገበረው ደም አማካይነት ውስጡ አድፍጧል። ስለዚህ እሱን ያስኮበልለዋል። አንዱ የምንመለከተው ነገር ይሄን ነው። ከዛ በኋላ ቃየል እግዚአብሔርን ለመነ። ጌታ ሆይ ያየኝ ሁሉ እኮ አሁን ሊገለኝ ነው አለ። ያየኝ ሁሉ አሁን ሊገለኝ ነው፣ ከፊትም ተሳደርኩ ብሎ እግዚአብሔርን ለመነ። ጸሎት እያደረገ ነው። ጌታ ሆይ እባክህን ያየኝ ሁሉ እንዳይገድለኝ አትተወኝ አለው። እንደዚህ ሆኜ እንዳልቀር አትተወኝ ሲለው እግዚአብሔርም ለቃየል ምን አደረገለት ነው የሚለው? ያየ ሁሉ እንዳይገድለው ምን አደረገበት ነው የሚለው? እስቲ ኦሪትን ያነበበ ምን አደረገበት ይላል? ያ ምልክት ምን ይሁን?
አደረገለት።
ያ ምልክት ንስሐ ነው። የንስሐ ምልክት ነው፣ ምሳሌ ነው። ወንጀል የፈጸሙ ሰዎች፣ የገደሉ ሰዎች እግዚአብሔር አምላክ በንስሐ ቢመለሱ እነኛን ሰዎች እንደሚቀበላቸው ነው። ዲያብሎስም እንዳይሰለጥንባቸው እንደሚያደርጋቸው ነው። ያየኝ ሁሉ ይገድለኛል። ገዳዩ ማን ነው ከተባለ እኮ ዲያብሎስ ነው። በምንሰራው ኃጢአት ዲያብሎስ ሰልጥኖብኝ እንዳይቀርብኝ አምላኬ ማለቱ ነው ቃየል። በሰራሁት ኃጢአት ለጠላቴ አሳልፈህ አትስጠኝ እስከ መጨረሻው ነው። የዚህ ሰዓት እግዚአብሔር ምልክት አደረገ። የንስሐ በር ከፈተ። በቃየል መንገድ ለሚጓዙ ሁሉ ጠፍተው እንዳይቀሩ መመለሻ መንገድ አዘጋጀላቸው፣ ንስሐ መንገድ። ስለዚህ ምንም ኃጢአት ሰርተ ሊሆን ይችላል። ወንጀል ፈጽመ ገድለ ሊሆን ይችላል። የተለያየ ነገር ፈጽመ ሊሆን ይችላል። በንስሐ ከተመለስክ ግን የቀድሞ ማንነትን አውልቀ ካንተ ከጣልከው ግን በፍጹም ልብ ወደ እግዚአብሔር ከተመለስክ እግዚአብሔር አምላክ አንተን ይቀበልሃል። የሰለጠኑብህ ዲያብሎስንም ያዋርዳቸዋል ማለት ነው። ያ ነው ሚስጥሩ ምክንያቱ። እና ያ ምልክት የንስሐ ምልክት ነው። እና ይህ መረዳት መቻል አለብን። እና እህት ወንድሞች ጠቅለል ስናደርገው ይሄ ሁሉ የምን ውጤት ነው ከተባለ የኃጢአት ውጤት እኮ ነው። የኃጢአት ውጤት አዳም ላይ የተደረገው ነገር ሁሉ የኃጢአት ውጤት ነው። እግዚአብሔር አምላክ ፍጥረታትን ሲፈጥር መልካም አድርጎ ነው። መልክ የሚያበላሸው ማን ይመስላችኋል? ዲያብሎስ እኮ ነው። ወደ ዋና ወደ ቅድሙ ሐሳብ ልምጣላችሁ።
ለምን መልከ ጥፉ እና መልከ መልካም ተወለዱ? የምን ውጤት ይመስላችኋል ወንድሞች? የምን ውጤት? መጽሐፍ ቅዱስ እንደሚነግረን እግዚአብሔር ሁሉን ፈጠረ፣ ሁሉም መልካም እንደሆነ አየ ተመለከተ ነው አይደል የሚለው? ግን ታዲያ ለምን እንዲህ ሆነ? መጀመሪያ የኃጢአት ደሞዝ ይሄ ነው። ኃጢአትን የሚዘራ መከራን ያጭዳል ይላል። የቁጣውን በትር ይጠፋል ተብሎ ተጽፏል። ከኃጢአት ምንም የምናተርፈው ነገር የለም። መከራ ነው የምናተርፈው። መከራ ነው የምናተርፈው። ለምን እስቲ አዳምና ሔዋን የወለዷቸው ልጆች ሁለት አይነት ልጆች ናቸው አይደል? አንደኛው መልካም ባህሪ ያለው መልካም ስብዕና ያለው፣ አንደኛው ደግሞ ምን ክፉ ባህሪ ያለው ቃየልና አቤል። ሴቶችም ልክ እንደዛው መልከ መልካም መልከ ጥፉ። ለምን? ምክንያቱ ምንድን ነው? አዳም በሰራው ኃጢአት እንዲህ አይነት ነገር ይገጥማል። በተጸጸተው ንስሐ ጸጸት ደግሞ ልክ እንደዚህ አይነት መልካም ነገር አገኘ። ከሁለቱም ተቋዳሽ ሆነ። በሰራው ኃጢአት እንደዛ፣ በገባው ንስሐ ደግሞ መልካም ነገር፣ አቤልን የሚያክል ንጹህ ባህሪ አገኘ፣ ንጹህ ልጅ አገኘ። በሰራው ኃጢአት ደግሞ ልክ እንደ ቃየል አይነት ማለት ነው። እና ተመልከቱ፣ እኛ በምንሰራው ኃጢአት የምንሰራው ኃጢአት ከራሳችን አልፎ ልጆቻችንን ጭምር ይጎዳል ማለት ነው። ልጆቻችንን ጭምር ይጎዳል እኛ የምንሰራው ኃጢአት። እኛ የምንሰራው ጽድቅ ደግሞ ከራሳችን አልፎ ለልጆቻችን በረከት ምክንያት ይሆናል። አያችሁ አይደለ? እኛ በሰራነው ጽድቅ ልጆቻችን ጭምር ይባረካሉ። እኛ በምንሰራው የኛ የሆነ ሁሉ ይባረካል። እኛ ክፉ ከሆነን የእኛ የሆነ ሁሉ ምን ይሆናል? ክፉ ይሆንብናል። እኛ መልካም ከሆነን የኛ የሆነ ነገር ሁሉ ደግሞ ምን ይሆናል? መልካም ይሆናል። እና መረዳት ያለብን አንዱ ነገር ይሄ ነው። ምክንያቱም የኛ እስከሆነ ድረስ ያ ነገር የኛ እስከሆነ ከኛ እስከተገኘ ድረስ፣ ስለዚህ አንተ መልካም የምትሰራው ስራ ለራስህም አጠገብም ላለ ሁሉ ውጤቱ እዛ ላይ ነው የሚያርፈው ማለት ነው። አንድ የምንረዳው ነገር ይሄ ነው። አሁን ይሄንን ነገር ያነሳሁላችሁ የዛር መንፈስ አሁን አብሮ ይወለዳል አይደል? ከልጆች ጋር አብሮ ይወለዳል። እነኛ ልጆች መንፈሱም አብሯቸው ይወለዳል። አብሯቸው የሚወለደው ለምንድን ነው? ለምን አብሯቸው እንዲወለድ ያደረገው የማን ኃጢአት ነው? የማን ውጤት ነው? የማን በደል ነው? ወንድሞች ንገሩኝ እስቲ። ይሰማችኋል አይደል? ድምጽ የእናት አባት ኃጢአት እኮ አይደለም የሚወረሰው።
የኛ
እዚህ ጋር በደንብ አድርጋችሁ ልትረዱ የምፈልገው ነገር ይሄን ነው። ኃጢአት ሳይሆን የሚወረሰው በኃጢአቱ ምክንያት የመጣው ችግር እሱም አብሮ ልክ እንደዚሁ አይነት ይከተላል ማለት ነው። ይከተላል እሱም አብሮ እና ይሄን መረዳት መቻል አለብን። የሆነ ምሳሌ አግኝቼ ባብራራላችሁ ደስ ይለኝ ነበረ። እና ምን ለማለት ፈልጌ ነው፣ እኛ የምናደርገው ነገር ሁሉ ከራሳችን አልፎ አጠገባ የኛ ለሆነው ነገር ሁሉ ይተርፋል። ለምሳሌ አንተ የሆነ ነገር ካበላሸ የአንተ የሆነ ነገር ሁሉ እንደሚበላሽብህ ማለት ነው። ለምሳሌ አይን ከተጎዳ ሰውነት ሁሉ ጨለማ ይሆናል አይሆንም?
ይሆናል።
ይሆናል። ለምን? ሌላው ምን አጠፋ? እጅ እግር ምን አጠፋን? አይን ከጠፋ፣ አይን ከተበላሸ ወይም የሆነ ጉዳት ከደረሰበት ሰውነታችን ሁሉ እንደዛ ይሆናል። በአጭሩ እስቲ አሁንም ምሳሌ ላምጣላችሁ። ምን ሲመታ ምን ያለቅሳል ነው የሚባለው? አፍንጫ ሲመታ
አፍንጫ ያለቅሳል።
መታ አፍንጫ ያለቅሳል።
አይን ሲመታ
አፍንጫ ሲመታ አይን ያለቅሳል።
ለምን?
አፍንጫ ሲመታ አይን ያለቅሳል።
ምክንያቱስ የሚያያይዛቸው ነገር አለ ማለት ነው አይደለም? በአንድ ሰውነት ላይ ያሉ ናቸው አካላት ናቸው፣ ህዋሳት ናቸው። አፍንጫም አይንም ልክ እንደዛ ማለት ነው። በአንድ ሰውነት ላይ የሆነ ነገር ችግር ወይ አይምሮ ከተጎዳ ሰውነታችን ሙሉ ታማሚ እንደሚሆነው ማለት ነው። የተጎዳው አይምሮ ነው። የአይምሮ ጉዳት ግን ለሁሉም ሰውነታችን እንደሚተርፍ ማለት ነው።
ተረዳችሁኝ አይደል? አሁን ገብቷችኋል? እንደገባችሁ ተስፋ አደርጋለሁ። ይሄም እንደዛው ከዛው አንጻር ነው። እናትና አባት ኃጢአት ሰሩ፣ ጣዖት አመለኩ፣ ወይም ደግሞ ባዕድ ለዛር ገበሩ። በገበሩት ግብር ደግሞ መንፈሱ ምን ይሆናል? ኃጢአቱን የሰራው እነሱ ናቸው። አሁን ወላጅ ስለገበረ ልጅ ገብራል ተብሎ አይጠየቅም። እሱም እንደገበረ ተደርጎ አይፈረድበትም። ግን ወላጅ ገብሮ በሰራው ስህተት ባመጣው በመገበሩ ምክንያት እሱ ላይ የሚደርስበት ክፉ ሁሉ ለማንም ጭምር ይተርፋል፣ ለልጁም ጭምር ይተርፋል ማለት ነው። ይሄንን ነው መረዳት ያለብን ነገር። እና የሚወረሰው ኃጢአት አይደለም። ኃጢአት አይወረስም፣ የታወቀ ነው። ግን የሚወረሰው ነገር በኃጢአቱ ምክንያት የመጣው ችግር ሁሉ ለዛም ጭምር ይተርፋል ማለት ነው። ለምሳሌ አባትና እናት ጽድቅ ስራ ቢሰሩ መድኃኔዓለም አሁን ለምሳሌ ዝክርን የዘከረ መታሰቢያን ያደረገ በአንተ አማካኝነት ቤተሰቦችን በሙሉ እባርካለሁ ብሎ እንደተናገረው ማለት ለቅዱሳን ቃል ሲገባ ልክ እንደዛ ማለት ነው። እና ይህ መረዳት መቻል አለብን። ስለዚህ ዲያብሎስ አብሮ የሚወለደው ወላጅ በገበሩት ግብር ነው። ልጅ ገብሮ ሳይሆን ወላጅ በገበረው። ለምን? ልጆች የማን ውጤት ስለሆኑ? የወላጆቻቸው ውጤት ስለሆኑ።
ተያዝን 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 እኮ ከአባትና ከእናት ተያዝን።
እግዚአብሔር ይገስጽ። ከወላጅ የተገኘ ስለሆነ፣ ከወላጅ የተገኙ በመሆናቸው ብቻ። ከወላጅ ባይገኙ ኖሮ እውነት ነው አይወለድም። ዲያብሎስ እንዴት አድርጎ ይወለዳል? ግን ከወላጅ ከዛ ወላጅ የተገኘ ስለሆነ አንድ ስለሆኑ በዚህ ስለሚያስተሳስራቸው መንፈሱ እሱም አብሮ ይወለዳል ማለት ነው። እና በዚህ ምክንያት ነው ወደፊት ምናልባት ሰፋ አድርገን ስንመለከት እየገባን ግልጽ እየሆነልን ይመጣል። ምናልባት ግልጽ ያልሆነላችሁ እህት ወንድሞቼ ካላችሁ ለማለት ፈልጌ ነው። እዚህ ጋር ትምህርቱን ላጠናቅቅ። ከዛ መጨረሻ ላይ አቤል ሞተ። አቤል ሲሞት አዳምና ሔዋን ፈልገው አገኙት። አቤል ግን ቃየል ግን በቃ በዛው አላውቅም የሚል ስሜት ነው ያለው፣ የሚል ንግግር ነው ያለው። ምክንያቱም ዲያብሎስ ውስጡ ገብቷላ። በሰራው ኃጢአት አማካኝነት ዲያብሎስ ጸባዩን ሁሉ ቀይሮበታል። ከእግዚአብሔር ስንርቅ እንደዚህ ነው። አነጋገራችን የተበላሸ፣ ተግባራችን የተበላሸ፣ አስተሳሰባችን የተበላሸ፣ ክፉ ክፉ ነው የምናስበው። ልቤ ክፉ ይሆንብኛል የምንለው ከዚህ አንጻር ነው። ልቤ ክፉ ይሆናል እንላለን አይደል? ብዙዎቻችን ሳልፈልግ ክፉ አስባለሁ፣ ሳልፈልግ ክፉ እናገራለሁ። ምክንያቱም አለ ውስጥ በምንሰራው ኃጢአት ውስጥ ይገባና ያ መንፈስ ምን ያደርጋል? ክፉ ሀሳብ ያሳስባል። ወይም ደግሞ በቤተሰብ በኩል አብሮ ተወልዶ ክፉ ሀሳብ ያሳስባል። እንደዚህ አይነት ኃይል ያገኛል፣ ብርታት ያገኛል ማለት ነው። እና ያንን መንፈስ መረዳት መቻል አለብን። ይህ መንፈስ ደግሞ ከህይወታችን ምን ማድረግ አለብን? ማስወገድ መቻል አለብን። እና ይሄንን ትምህርት ነው የምንማረው። መጨረሻ ላይ አዳምና ሔዋን አለቀሱ። ማን ገደለ ብሎ ሲጠይቁት በእግዚአብሔር ፈቃድ የአቤል በድን ተናገረ። የአቤል ስጋው ማለት ነው። ወንድሜ ቃየል ገደለኝ አለ። መጨረሻ ላይ አለቀሱ። አዳምና ሔዋን አለቀሱ። ስንት ዓመት? ቅድም ሰምታችኋል። ስንክሳሩ ላይ ስንት ዓመት አለቀሱ? ስንት ዓመት? 28 ዓመት ሙሉ አለቀሱ። ከዛ በኋላ የምስራች ሰሙ። አዳምና ሔዋንን መላእክት፣ የእግዚአብሔር መላእክት መጥተው ልጃችሁ ገነትን ተሳለመ፣ ገነትን ተሳለመ፣ ወደ እግዚአብሔር አረገ፣ ነፍሱ ወደ እግዚአብሔር አረገች ብሎ ነገራቸው። ይሄ ማለት ገነት ተከፍታለች፣ የሰው ልጆች በቃ እዛ መግባት እዛ መኖር ጀምሯል አይደለም። ገነት በኪሩቤል ታጥራለች። ግን ዞሮ ዞሮ ተስፋ አለ ወደ ገነት የመግባት። አንድም በእግዚአብሔር ጥላ ከለላ ውስጥ ሆኖ ይኖራል ለስም አጠራሩ ክብር ምስጋና ይግባውና ክርስቶስ እስከሚመጣ ድረስ። በነገራችን ላይ ጽድቅ ስራ የሰሩ በብሉይ ኪዳን ጽድቅ ስራ የሰሩ ምንም እንኳን ገነት የመግባት እድል ባይኖራቸውም በእግዚአብሔር እቅፍ ውስጥ ነው የሚቆዩት፣ ከአብርሃም ጋር ማለት ነው። በአብርሃም እቅፍ አልዓዛርና ነዌ ሁለቱም በሞት ከተለዩ በኋላ አልዓዛር በአብርሃም እቅፍ፣ አብርሃም ደግሞ በእግዚአብሔር እቅፍ ውስጥ ነው ያለው። ነዌ ደግሞ ኃጢአት የሰራው በሲኦል ውስጥ እንዳለው ማለት ነው። በሲኦል እሳት ውስጥ እንዳለው እና ይህን መረዳት መቻል አለብን። ከዛ በኋላ አዳምና ሔዋን ተጽናኑና ምን መሆን ጀመሩ? ሴትን ወለዱ። አሁን እዚህ ጋር መረዳት ያለብን ነገር ምንድነው? 28 ዓመት ነው ስለ አቤል ያለቀሱት። በኋላ ግን የምስራች ሰሙ። እዚህ ጋር መረዳት ያለብን ነገር ምንድነው ወንድሞች? ለሞተልን ሰው ማነው ለሞተ ሰው ያ ሰው ገነት እንዲገባ ምን ማድረግ መቻል አለብን? እግዚአብሔር እንዲምረው ለሞተ ሰው ተስካር ማውጣት አትተው ተብሎ እንደተናገረው መጽሐፈ ሲራክ ላይ ማለት ነው። መጽሐፈ ሲራክ ምዕራፍ 7 ቁጥር 36 ላይ ምዕራፍ 7 ቁጥር 33 ላይ ለሞተ ሰው ተስካር ማውጣት አትተው ይላል። ስለዚህ ወንድሞች እኛም የሞተ ሰው ካለ ያንን ሰው እስኪምረው ድረስ እግዚአብሔር አምላክ ልክ እንደ አዳምና ሔዋን የምስራች እስክንሰማ ድረስ ለዛ ሰው መጸለይ ማቆም የለብንም። ያንን ሰው ማሰብ አለብን በጸሎት በስግደት ጌታ ሆይ የሞተውን አባቴ ማርልኝ እያልን በምናስብበት ሰዓት ልክ እግዚአብሔር አምላክ እስኪነግረን ድረስ እኛ ምን ማድረግ መቻል አለብን? ለዛ ሰው ተስካር ማውጣት፣ በስሙ ቅዳሴ እንዲቀደስ ማድረግ፣ ጌታ ሆይ የአባቴን እናቴን ነፍስ ማርልኝ እያልን መማፀን መቻል አለብን።
አትሰማም ወንድሜ።
አይሰማም።
እህቶቼ ይመጣል።
አይሰማችሁም ድምጼ?
አሁን ይሰማል።
አሁን ይሰማል።
ይሰማችኋል ወይስ አይሰማችሁም? ንገሩኝ እንጂ ከተሰማችሁ ይሰማኛል፣ ካልተሰማችሁ አይሰማም።
ይሰማል ወንድማችን፣ አሁን ይሰማል። ይቆራረጣል እንጂ።
እሺ መልካም።
አይሰማም ወንድም አለ።
እግዚአብሔር ይገስጸው። አይሰማም።
ወጥተን ግባ እስኪ፣ አይሰማም ወንድማችን እያወራህ ከሆነ።
በስላሴ ስም አሁንስ አይሰማም?
አሁን ይሰማል።
አሁን ይሰማል።
መልካም እሺ። እዚህ ጋር መረዳት ያለብን ነገር ምንድነው ወንድሞች? ስንክሳሩ ላይ የምነግራችሁ ነገር ምንድነው? ለሞተ ሰው ተስካር ማውጣት ማቆም የለብንም። እግዚአብሔር አምላክ ያ የሞተው ሰው መማሩን እስኪነግረን ድረስ ነፍሱ መዳኗን ልክ ለአዳምና ለሔዋን መላእክት የአቤል ነፍስ በመልካም ቦታ እንዳለች እንደነገሯቸው ሁሉ የዛ ሰው ነፍስ መዳኗን እስከምናውቅ ድረስ ምን ማድረግ በስሙ ቅዳሴ እንዲቀደስ ማድረግ፣ እግዚአብሔር አምላካችንን መማፀን ማቆም መቻል የለብንም እና ይህን ማድረግ አለብን። እሺ ሰምታችሁኛል አይደል? ምን ማድረግ አለብን አልኳችሁ? ንገሩኝ እስቲ።
ማስቀደስ አለብን።
ተዝካር ማውጣት፣ ጸሎት ማድረግ፣ ቅዳሴ እንዲቀደስ ማድረግ።
በስሙ ቅዳሴ ማስቀደስ።
በትክክል። እናም ደግሞ ስመ ክርስትናውን እጃችን ላይ እየጻፍን መስገድ፣ ጌታ ሆይ ማርልኝ፣ ጌታዬ ኢየሱስ ክርስቶስ ድኖም ከሆነ አሳውቀኝ፣ ግለጽልኝ አምላኬ እያልን መማፀን መቻል አለብን። እና ይህንን ነው የምንማረው የመጨረሻው ትምህርት ማለት ነው። ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።